ሰላም እንደምን አላችሁ? የተወደዳችሁ እና የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? በዛሬው ዕለት ይዤላችሁ የመጣሁት ከአሁን በፊት እንደምታውቁት አንዳንድ የድምፅ መቆራረጥ ነበረ። እሱን ለማስተካከል ሞክሬያለሁኝ። እንግዲህ የ Microsoft Word ን basic computer skill Microsoft Word፣ Excel፣ PowerPoint እና Publisher ን በስነ ስርዓት ለማሳየት እሞክራለሁ። እንግዲህ በመጀመሪያ የ Microsoft Word ን detail እናያለን። ከዚያ በመቀጠል ሌሎችንም እናያለን ማለት ነው። ስለዚህ Microsoft Word ን አዲስ ከሆናችሁ፣ ከአሁን በፊት አግኝታችሁት የማታውቁ ከሆነ ደግሞ ከአሁን በፊት ለ Microsoft Word አዲስ ከሆናችሁ ሶስት መንገዶች አሉ Microsoft Word ን የምንጠቀምበት ማለት ነው፣ ምን ለመክፈት በምናስብበት ሰዓት። ስለዚህ ኮምፒውተራችንን ከከፈትን በኋላ፣ Microsoft Word ን ከኮምፒውተራችን መኖሩን ካረጋገጥን በኋላ ምንድነው ማድረግ የሚጠበቅብን? የመጀመሪያው step ኣችን እዚህ ጋር screen ኣችን ላይ right click በማድረግ new ወደሚለው እንጫናለን። New የሚለው ወደ ጎን ስናመጣ ወደዚህ Microsoft Word document የሚል አለ። Microsoft Word document እንጫናለን። እንግዲህ ከዚህ ከደረስን አንዳንድ ነገሮችን እያሳየኋችሁ ልሂድ በዛው። Microsoft Access ንም ከፈለጋችሁ እንደዚህ አድርጋችሁ እዚህ ጋር ከፍታችሁ መክፈት ትችላላችሁ። Microsoft Excel ንም ከፈለጋችሁ Excel ገብታችሁ እዚህ ጋር መክፈት ትችላላችሁ። Publisher ንም ከሆነ እንደዚህ በተመሳሳይ መክፈት ትችላላችሁ ማለት ነው። ስለዚህ እነዚህን ዛሬ ያዘጋጀሁላችሁ ግን የ Microsoft Word ስለሆነ አንደኛውን step በዚሁ እንመጣለን፣ ወደ ጎን እንመጣለን፣ እናልፋለን። ቀጥታ new file እንላለን። New Microsoft Word document የሚለውን አንድ ጊዜ እንጫነዋለን። ከዛ ይከፍትልናል ማለት ነው። ስለዚህ እንደዚህ ካደረግን በኋላ ምንድነው የምናደርገው? ይሄን double click ማድረግ እንችላለን። ይሄን double click እናደርገዋለን፣ ይከፍትልናል። ስለዚህ ይሄኛው by default ያንኛውን ሲጫን ተከፈተ ነው። ይሄን X ትሉታላችሁ። ይህን ካደረጋችሁ በኋላ ምንድነው የምታደርጉት? እናንተ በአዲስ መክፈት ከምትፈልጉ ከሆነ እዚህ ጋር ገብታችሁ በአዲስ መክፈት ትችላላችሁ ማለት ነው። እኔ ከአሁን በፊት የከፈትኳቸው ስላሉ እነሱን መዝጋት ይኖርብኛል ማለት ነው። እናንተን በግልጽ ለማሳየት እነሱን በአዲስ እያሳየኋችሁ እንድሄድ ግልጽ እንዲሆንላችሁ ለእናንተ ሌሎቹን አጠፋለሁ እኔ። ከዛ በመቀጠል እንግዲህ እዚህ አሉ፣ እነዚህ ነገሮች መጥፋት አለባቸው። ብዙ ጊዜ ስለማያስፈልጉ ስለዚህ እዚህ ልምጣና እንግዲህ ይሄን ስንከፍት ይሄኛው አሁን ጠበብ ብሏል። እኛ አሁን sheet ኡ ትንሽ ጠበብ ብሏል። ስለዚህ ትንሽ ከፍ አድርገው በዚህ ላድርገው። በዚህ መልኩ ማድረግ ትችላላችሁ። እንግዲህ እናንተ እንደምትፈልጉት መጠቀም ትችላላችሁ። ይሄኛውን already እናንተን ለማሳየት ያክል ነው እኔ እንትን እያልኩ ያለሁት። ከዛ ውጭ ደግሞ እነዚህም እዚህ ጋር center ላይ እናድርገውና በዚህ ወደ ጎንም እንደዚህ ማስፋት ትችላላችሁ። እዚህ ጋር ስታደርጉትም ልክ ይሄ ይመጣላችኋል። እነዚህ ነገሮች ያው ትክክለኛው ግን እዚህ ጋር ያለውን ነው የምንጠቀመው ማለት ነው። ስለዚህ እኛው ከፍ እንዲልልን ሰፋ እንዲልልን ከፈለግን ይሄን እንጫነዋለን። ከዛ ደግሞ ይሄኛውን እናጠፋለን ማለት ነው። እንደዚህ አድርገን ማጥፋት እንችላለን። ስለዚህ በተወሰነ መልኩ ሊሰፋልን ይችላል ማለት ነው። ሌላኛው እዚህ ጋር የማሳያችሁ እንደዚህ እናድርገው። ይሄን ካደረግን በኋላ በዋነኝነት እኔ የማሳያችሁ ከፋይል ጀምሬ ነው። እንግዲህ ወደ ፋይል ከመግባቴ ስንገባ የምናያቸው ነገሮች አሉ። እነዚህ quick access toolbar የሚባሉት ላውን ያሉት እነሱንም እናያቸዋለን። እንግዲህ ፋይል ውስጥ ምንድን ነው የምናደርገው የሚለውን ለማሳየት እንሞክር። By default አንድ template ያስፈልገኛል ይህን ነገር ለእናንተ ለማስረዳት። ያ ማለት new ልበል እና የሆነ template ልጠቀም፣ ምክንያቱም ጽሁፍ ያለው ነገር ይመከራል። ስለዚህ አንድ ብሎግ ልጠቀም እዚህ። Okay ነው ይኸው ልበለው።
Sample template አንድ ልጠቀም፣ ይሄን ልጠቀም ነው። ይሄ ምንድነው? ጽሁፍ ያለው ስለሆነ ይህን እንዴት እያደረግን እያስተካከልን እንሄዳለን የሚለውን ለማስረዳት ያክል ነው። እንግዲህ እዚህ ውስጥ ነው አሁን ይሄ ጽሁፍ አለው፣ by default የራሱ template ነው። ስለዚህ ይሄን ጽሁፍ እንዴት አድርገን ነው የምናስተካክለው የሚለውን ነው። እንግዲህ ጽሁፍ ያስፈልገናል ወደ ፋይል ስንገባ። ፋይል ላይ ስንገባ እንግዲህ አንደኛ save ለማድረግ ነው ወደ ፋይል የምንገባው። እንግዲህ ስንጫነው save ለማድረግ፣ save as ለማድረግ፣ open ለመክፈት፣ ሌላ folder ወይም ደግሞ ፋይል ለመክፈት፣ ለመዝጋት፣ እንደገና ደግሞ ሰሞኑን የሰራናቸውን ነገሮች ለማየት፣ new ደግሞ በአዲስ ለመክፈት እና ከዛ print ለማድረግ ነው። እነዚህ ለሆነ purpose ነው ወደዚህ የምንገባው ማለት ነው። መጀመሪያ ወደ ፋይል ስንመጣ ፋይላችንን ወይም document ኣችንን መሰረት ያደረጉ ነገሮችን ለማስተካከል ነው ማለት ነው። እንግዲህ save ስንል ከአሁን በፊት ባለው ቪዲዮ ሞክሬዋለሁኝ። Save ማለት አንድን file create ካደረግን በኋላ በ folder ሊሆን ይችላል ወይ ደግሞ በፋይል መልኩ create ካደረግን በኋላ save ማድረግ እንችላለን። Save as ደግሞ የተለመደ ነገር ነው። መጀመሪያ save as ማለት እንደምን save ላድርግልህ ማለት ነው። የት ቦታ ለማስቀመጥ ቦታውን select አድርገን folder create አድርገን የምናስቀምጥበት መንገድ ነው። ስለዚህ እያንዳንዱን ለማየት እንሞክራለን። Save ሳደርገው ለምሳሌ by default ይሄኛው save የማደርግበትን ቦታ ይወስደኛል። ስለዚህ ባለበት ይሄኛውን save ማድረግ እችላለሁ። ለምሳሌ እኔ desktop ላይ ከሆነ የምፈልገው እናንተ ለማሳየት desktop ላይ ወሰድኩትኝ። ተመሳሳይነቱን ለማስረዳት ያክል ነው። ከዚህ ጋር እዚህ መጥቼ ምንድን አደርጋለሁ? በሁለት መንገድ save ማድረግ፣ አንደኛ በፋይሉ ብቻ ፋይል የሚለውን ወይ ደግሞ docx የሚለው extension ተጠቅሜ save ማድረግ ከፈለኩኝ እሱን መጠቀም እችላለሁ። ከዛ ውጭ ግን folder ብዙ ፋይሎችን ማስቀምጥበት folder ያስፈልጋል። Folder ማለት እንግዲህ ፋይሎችን ወይ ደግሞ folder ኦችን ጠርንፎ በአንድ ላይ አድርጎ የሚይዝልን ነገር ነው። ስለዚህ እኔ አሁን folder ለእናንተ ለማሳየት folder create ለማድረግ እዛው ከምትፈልጉት ቦታ ሄዳችሁ right click ታደርጋላችሁ ማለት ነው። ባዶ ቦታው ላይ ተጭናችሁ ከዛ ወደ ታች ስትመጡ new የሚል አለ፣ ፋይል ልክ ቅድም እንደከፈትንበት፣ ከዛ folder የምትላለች ትጫኗታላችሁ። ስለዚህ ይችን folder ባለበት እንደዚህ ካሰመረላችሁ ወይ ደግሞ highlight color ካሳያችሁ መጻፍ ትችላላችሁ፣ select ሳታደርጉ ማለት። አሁን ለምሳሌ Word ብለው Word አልኩት። ነገር ግን እንደዚህ አድርጌ ወጥቼ ይሄኛውን መቀየር ብፈልግ አንደኛ rename ብዬ ነው የምቀይረው፣ rename ብዬ ነው የምቀይረው። ነገር ግን እንደዚህ ካለባችሁ ይህን አጥፍታችሁ መጻፍ ትችላላችሁ ማለት ነው። Word ብላችሁ መጻፍ ትችላላችሁ። ስለዚህ ይህን መንገድ መጠቀም ይኖርብናል ስንጠቀም። ስለዚህ Word ብዬ select አድርጌያለሁ። አሁን ፋይል ሳይሆን create ያደረግኩት folder ነው። ከዛ ምንድነው የምናደርገው? እዚህ ጋር ደግሞ አንዳንድ ነገሮች ላሳያችሁ። እዚህ ጋር እዚህ Word document የምትላለች። ስለዚህ Word document አሁን ይህን ፋይል በ PDF ከሆነ የምትፈልጉት፣ በተለያዩ ነገሮች የምትፈልጉት ከሆነ ፋይላችሁን እቺ PDF የምትለው ትጠቀማላችሁ። Okay። ሌላ ለ web ከሆነ ደግሞ HTML base ከሆነ የምትፈልጉት ደግሞ HTML ትሉታላችሁ። ስለዚህ እኛ የምንፈልገው ምንድነው? Document base ነው። ለዛ ነው document ባለበት የምንጠቀመው ማለት ነው። ከዛ በኋላ save እናደርገዋለን። Save folder create ካደረጋችሁ ሁለት ጊዜ ነው save የምታደርገው፣ save ን የምትጫኑት ማለት ነው። አንድ ጊዜ ተጭናችሁት አይሄድላችሁም። ወይም open መጀመሪያ ያመጣባችኋል ወይም ደግሞ save የሚለውን ያመጣል። ስለዚህ እናንተ አሁንም save ትሉታላችሁ። አሁን folder ኣችሁ ውስጥ file create አድርገናል ማለት ነው። እስቲ check እናደርገው። ስለዚህ check ለማድረግ ምን እናደርጋለን? Check ለማድረግ folder ነው create ያደረግነው፣ Word የሚል folder create አድርገናል። ስለዚህ Word ላይ እንግባ። ከዛ ይሄኛውን ደግሞ pick date የሚል ፋይል አለ። አሁን ይሄኛው file name ኡን መቀየር ከፈለግን rename እናደርጋለን። እኔ አሁን ለምሳሌ እያሳየኋችሁ ያለሁት Window 11 ላይ ሆኜ ነው። እናንተ rename የሚለው በዚህ ወደ ታች ዝርዝር ሊመጣላችሁ ይችላል። ከዛ ምን ማድረግ ትችላላችሁ? Word ትሉታላችሁ። Word ትሉታላችሁ። ከዛ በቃ ባዶ ቦታው ላይ ስትጫኑ rename ይደረጋል። ነገር ግን እንደዚህ የሚጠይቀን እዚህ ጋር የተከፈቱ tab ኦች ካሉ ላይከፍትላችሁ ስለሚችል ስለዚህ እነሱን መዝጋት ይኖርብናል ማለት ነው። Rename ስናደርግ እነሱን ነገሮች መዝጋት ይኖርብናል። ሁሉንም መዝጋት ከፈለጋችሁ እዚህ ጋር ገብታችሁ close ትሉታላችሁ።
ስለዚህ don't save ልበለው። ተስሏይ አሁን ይቺ Word ወደሚለው ተቀይሮልኛል ማለት ነው። Document ኤ የ document ፋይሌ ወደ Word ተቀይሮልኛል ማለት ነው። ከዛ ልክፈተው እና አንዳንድ ነገሮችን እየሰራን እንሄዳለን። ምክንያቱም ገና save እያደረግን ያለ ነው። Double click አድርጋችሁ መክፈት ትችላላችሁ። Double click አድርጋችሁ መክፈት ትችላላችሁ። ከዛ ይቺ maximize ለማድረግ የምንጠቀምባት ናት። ይቺ ደግሞ minimize ለማድረግ የምንጠቀምባት ናት ማለት ነው። ስለዚህ ይሄኛው minimize፣ ይችኛይቱ ደግሞ maximize ለማድረግ ነው የምንጠቀምበት፣ ሰፋ ለማድረግ ማለት ነው። So ምንድን ነው እኔ አሁን የማሳያችሁ ጽሁፍ ያደረኩበት አስፈላጊ save ለ save ለፋይል ነው የምንጠቀመው። Save ለማድረግ ምናምን ነው ጽፈናል፣ የጻፍነውን ነገር save ለማድረግ። ስለዚህ እንግዲህ ፋይል ውስጥ save አደረግን። Save as ስንልም by default መጀመሪያ ይህን ፋይል ያመጣልናል ማለት ነው። በስሙ ያመጣልናል። ምክንያቱም አሁን ይሄ Word document Word ላይ ነው ፋይላችን። እንደገና desktop ከሚባል desktop ላይ Word folder ላይ ነው ማለት ነው። ስለዚህ ባለበት ስለሚያመጣልን ባለበት save ማድረግ ከፈለግን ባለበት save ማድረግ እንችላለን። ነገር ግን ሌላ ተጨማሪ ፋይል ከሆነ የምንፈልገው አሁንም ይሄኛው file name ኡን እንቀይረዋለን። ለምሳሌ Word two ብለው፣ sorry፣ Word two ብለው ብዬ እዚህው እራሱ ጋር እንዲያስቀምጥልኝ የምጠይቀው። ስለዚህ save ያደርግልኛል። ለምሳሌ አሁን ገብቼ ባሳያችሁ tab ኦች ተከፍተው ስለነበር ነው። ስለዚህ አሁን እዚህ ጋር Word ገብቼ ባሳያችሁ ሁለት ነገሮች Word two እና Word የሚል ተከፍቷል ማለት ነው። ስለዚህ እንደዚህ እያደረግን ፋይል በ folder ውስጥ ማስቀመጥ እንችላለን ማለት ነው። ሌላኛው እዚሁ ማለት በደንብ ግልጽ እንዲሆንላችሁ እዚህ ውስጥስ እንዴት ነው folder create የምናደርገው የሚለውንም እናያለን። Folder create የምናደርገውንም እናያለን። ስለዚህ አንድ ጊዜ ልክፈተው፣ ይሄን maximize ላድርገው። ከዛ እዚህ ውስጥ ሌላ desktop ከሚለው folder ውስጥ ሌላ folder create ማድረግ እንችላለን። ሌላ folder create ማድረግ እንችላለን። ግን Word ከሚለው ውስጥ እነዚህን ነገሮች በ folder ማስቀመጥ ከፈለግነ ከዛ እዚህ የምናደርጋለን እዚህ ጋር መተን new እንላለን ማለት ነው። እዛው ቦታው ላይ መተን new እንልና ብለን ከዛ folder ብለን create እናደርጋለን። ከዛ folder ኡ ምንድን ነው? Word sorry Word two አልኩትኝ፣ Word one ልበለው። ምክንያቱም ከዛ እንግዲህ እነዚህን እዚህ ውስጥ ማስገባት ከፈለግን አንደኛ drag ያደረግን ማስገባት ጫን አድርገን ወስደን እዚያ ጋር ማስገባት እንችላለን። አያችሁት? Drag አድርጋችሁ በ mouse ኣችሁ left click ን ተጭናችሁ እንደዚህ ስታደርጉት ወደዚህ ይገባላችኋል ማለት ነው። ስለዚህ እንደዚህ አድርገን መጠቀም እንችላለን። ይሄኛው ከጠየቃችሁ ይሄኛው መዝጋት ስለሚኖርብን ነው። ብዙ ጊዜ ፋይሎች እንደዚህ አይነት ነገር ካመጡ ይሄኛው ስለተከፈተ ነው። ስለዚህ don't save በለው። ከዚያ ይሄኛውን እንደዚህ አድርጌ ማስገባት እችላለሁ ማለት ነው። ብዙ ጊዜ እንደዚህ ከጠየቃችሁ ከዚህ ያለውን የምትጠቀሙበትን መዝጋት አለባችሁ። ስለዚህ እያሳየሁ አሁን folder ውስጥ አስገባ ነው። Word የሚባል መጀመሪያ desktop ገባን። ከ desktop folder create አደረግነ። ማን የሚባል? Word የሚባል folder create አደረግነ። ከ Word ውስጥ ደግሞ ማን Word one የሚል create አደረግነ ማለት ነው folder። ከ Word ውስጥ ደግሞ ከ Word folder ውስጥ ደግሞ ሌሎች folder ኦች ፋይሎችን create አደረግነ ማለት ነው። ስለዚህ folder ንም እዚሁ በአንድ ላይ እንድናየው ስለፈለኩ ነው። እንግዲህ ይህንን እንክፈትና ሌሎችን እንይ። መልካም ጥያቄ ወይም አስተያየት ካላችሁ መጠየቅ ትችላላችሁ። ግን ወደዚህ እንገባለን ማለት ነው። ወደ ፋይል አሁንም ቀስ ብላችሁ ተረጋግታችሁ pause እያደረጋችሁ ብታዩት አሪፍ ነው። እየሞከራችሁ ነው የምሞክረውን እናንተም እየሞከራችሁ ብታዩት አሪፍ ነው። ከዛ save as እና save ን አየን። Open ማለት ደግሞ ምን ማለት ነው? Open ስለው ለምሳሌ የሚከፈት ፋይል ነው የሚጠይቀኝ። ማለት እኔ ለመክፈት ለ Microsoft Word የሚሆን ወዲያውም በ Word የተጻፈ ፋይል ነው የሚጠይቀኝ። ስለዚህ በ Word የሚከፈት ፋይል የያዝኩት የት ጋር ነው? አንደኛ Word የሚለው ውስጥ ነው የያዝኩት። ቅድም እናንተ ለማሳየት የሞከርኩት ነው። እሱን መክፈት ከፈለኩኝ ነው። በዚህ አጋጣሚ ጀማሪዎች ለሆናችሁ እንግዲህ ማለት የራሱ extension አለው። ይሄ ከነጥብ በኋላ የምታዩት የ Word ነው። የ Excel ም ራሱን የቻለ PowerPoint ም የራሱን የቻለ Access ም ራሱን የቻለ አለ። ስለዚህ extension ኑን መሰረት አድርገን ካልሆነ አይከፍትልንም ማለት ነው። ስለዚህ docx የሚለው የ Word extension ነው ማለት ነው። ከዛ ይህን አንድ ጊዜ open እለዋለሁ። ስለዚህ ይከፍትልኛል ማለት ነው። ስለዚህ open ማለት የምንፈልገውን ፋይል መክፈት ነው ማለት ነው። Close ስንል ደግሞ ለምሳሌ እዚህ ጋር ብመጣ close አደረጉት ማለት ነው። ለምሳሌ close ማድረግ ከፈለጉ close ነው። አሁን ፋይሉ ተዘግቷል እያለኝ ነው። ይቺ close የምትለዋ ጠፍታለች ማለት ነው። Active አይደለችም። የተከፈተ ፋይል የለም ማለት ነው። ለምሳሌ ይህን ከፍቼ ባሳያችሁ አሁን እዚህ ጋር መጥቼ በድጋሚ close የሚለው active ነው። Active ሆነ ማለት የተከፈተ ፋይል አለ ማለት ነው። ስለዚህ መዝጋት አለብህ እያለኝ ነው። ከዚያ close አድርገው ተዘግቷል፣ ፋይል ተዘግቷል፣ እየከሰራህበት የነበርከው ተዘግቷል እያለኝ ነው ማለት ነው። ከዛ recent የምትላለች መጀመሪያ info ላስረዳቸው። ግን እነዚህ ነገሮች አሁን ለምሳሌ save የሚለው፣ save as የሚለው፣ close የሚለው፣ info የሚለው፣ print የሚለው እና save እና እነዚህ ነገሮች active አይደሉም። ለምንድነው active ያልሆኑት? የተከፈተ Word የለንም ወይ ደግሞ document ወይም ፋይል የለንም ማለት ነው። ስለዚህ አንድ ጊዜ እንክፈትና ከዛ ወደ ፋይል እንምጣ። ከዛ በኋላ ምንድነው የምናደርገው? Recent የሚለውን እንጫናለን። Recent የሚለውን ስንጫን የምናገኘው የሰራናቸውን ፋይሎች፣ save ያደረግናቸውን፣ ላፕቶፕ ላይ ከሆነ already save ባናደርጋቸውም ባትሪ እስከሚጠፋ ድረስ ያሉትን ነገሮች ያስቀምጥልናል by default። ነገር ግን እዚህ ጋር የ desktop ላይ ከሆነ ግን መብራት እስከሚጠፋ ድረስ ሊሆን ይችላል። Save ካላደረግነው ማለት፣ save ካደረግነው ግን ያው ይቀመጣል። አንዳንድ ጊዜ ቀጥታ ዝም ብላችሁ የእናንተ ስትጠቀሙ save ታደርጋላችሁ። Save ስታደርጉ በአጠቃላይ መጀመሪያ save ስታደርጉ ስለሚወስዳችሁ ቀጥታ መጀመሪያ የሚያስቀምጥላችሁ ማንኛውም ፋይል save ያደረጋችሁት document ላይ ነው የሚያስፈልጋችሁ። ይታችሁ document ላይ ነው የሚያስቀምጥላችሁ። ስለዚህ save አድርጋችሁት ምናልባት ፋይላችሁን ካጣችሁት ቀጥታ document ላይ ነው የምታገኙት። ስለዚህ ብዙ ጊዜ save አድርገነው አናገኘውም። ስለዚህ እናንተ save ካደረጋችሁት የትም አይሄድም። የት ነው የምታገኙት ግን? Document ላይ ነው የምታገኙት። ያለበለዚያ ደግሞ recent ብላችሁ መጥታችሁ check ማድረግ፣ ከ recent ከሌለ ግን document ላይ ሄዳችሁ ታገኙታላችሁ ማለት ነው። ስለዚህ recent ማለት እነዚህ ነገሮች ለመክፈት ከፈለግን መክፈት እንፈልጋለን። በ folder ደረጃ ደግሞ እንደነዚህ ያስቀምጥልናል። Recent folder ኦች ደግሞ ፋይሎች እነዚህ አሉ፣ folder ኦች እነዚህ አሉ ይለናል ማለት ነው። Folder ኡን ከፈለግን እዚህ መጥተን መክፈት እንችላለን። ፋይሉን ከፈለግን ደግሞ እዚህ ጋር መጥተን መክፈት እንችላለን ማለት ነው። ከዚህ ያለፈ ነገር የለውም። New ን በተመለከተ እንግዲህ new ስንመጣ እነዚህ template ኦችን ተጠቅመን ወይ ደግሞ የተለያዩ template ኦች አሉ። እዚህ ጋር sample template የሚል አለ። ቅድም ያሳየኋችሁ እዚህ ገብታችሁ የፈለጋችሁትን ነገር መጠቀም ትችላላችሁ። እዚህ ጋርም ስለ letter፣ ስለተለያዩ ነገሮች አሉ። እነሱ እናንተ business card ን በተመለከተ እነዚህ ነገሮች፣ ብሮሸርን በተመለከተ እነዚህ አንዳንድ ነገሮች አሉ። እነሱን ለመጠቀም ያግዛችኋል ማለት ነው። ስለዚህ እነዚህ በጣም ወሳኝ ነገሮች ናቸው። በጣም ወሳኝ ነገሮች ናቸው። ስለዚህ ቀጣይ የምናየው ማን ነው? Print የሚለውን ነው ማለት ነው። Print የሚለው ነው። እንግዲህ print የሚለውን ለማሳየት ሳስብ ግዴታ ማንኛውም የ print ማድረግ ለምትፈልጉ ሰዎችን መሰረት ያደረገ ሲሆን ይሄ ምንም የ Word ባትፈልጉትም print አደራረጉን ግን ማወቅ አለባችሁ። ስለዚህ print ስንመጣ print ማለት መጀመሪያ እዚህ ጋር print የሚል አለ። Print ማለት ይህን ስንጫነው ነው print የሚያደርግልን። ሁለተኛ እዚህ ጋር አለ። ይሄኛው አንድ ነው ሁለት ነው የሚለውን ነው የሚያሳየን። ሁለት ካደረግነው ሁለት፣ ሶስት ከሆነ ሶስት። ስለዚህ አንዱን page ሶስት ጊዜ ወይ ደግሞ አራት ጊዜ ወይ ደግሞ አምስት ጊዜ ለማድረግ ነው። ወደዚህ ስንመጣ እዚህ ጋር by default print to PDF የሚል አለ፣ ready የሚል አለ። ግን ይሄ ማለት ፕሪንተር ወይም ደግሞ copy machine የለም ማለት ነው። እዚህ ኮምፒውተር ላይ የተገናኘ copy machine ወይም ደግሞ ፕሪንተር የለም ማለት ነው። ነገር ግን ይህን ነገር እንዴት አድርገን ነው ማስተካከል የምንችለው? እዚህ ጋር add print እንላለን። ፕሪንተር በሚኖረን ሰዓት add print ብለን printer ኡን printer driver ያስፈልገናል። ፕሪንተራችንን ከኮምፒውተራችን ጋር ካገናኘን በኋላ printer driver ተጠቅመን active ያደርግልናል። Driver ያስፈልገናል። የ copy machine ም ከሆነ ራሱን የቻለ driver አለው። የፕሪንተርም ከሆነ ደግሞ ራሱን የቻለ driver አለው ማለት ነው። በዛ መሰረት አድርገን እነዚህን ነገሮች እናያለን ማለት ነው። እነዚህን ነገሮች እናያለን ማለት ነው። ከዛ በመቀጠል እዚህ ጋር የምናየው ምንድን ነው? እንግዲህ የፕሪንተራችንን በተመለከተ እዚህ connect እናደርጋለን ማለት ነው፣ በአሁን ባልኳችሁ መሰረት። ከዛ እዚች ጋር printer properties የምትላለች። Printer properties means እዚህ ጋር ለምሳሌ አንድ ጊዜ ስጫነው የሚያሳየኝን ነገር ላሳያችሁ እና ከዛ እናንተ ግልጽ እንዲሆንላችሁ ማለት ነው። ከዛ በዚህ ሁለት ነገሮች አሉ። ይሄ layout ኡን ማለት ነው። Layout ኡን በተመለከተ አንደኛ portrait የሚል አለው። እንደዚህ ይችን ስንጫን ደግሞ landscape የሚል አለ። ለምሳሌ by default ይሄ ያለው portrait ነው። So ይሄኛውን ስናደርገው ደግሞ landscape ማለት print ስናደርግ landscape በጎን እንዲሆንልን ይሄ የሚያሳየን ኢሜጁ አለ። እሱ እንዲሆንልን ከፈለግን ይሄን እንጠቀማለን። Portrait ከሆነ ደግሞ portrait። እናንተ የምትፈልጉትን ምንም ነገር በዚህ መሰረት አድርጋችሁ መሞከር ይችላል። ከዛ ወደዚህ ስንመጣ layout ውስጥ advanced setting የሚል አለ። Advanced setting ስንመጣ ይህን በነገራችን ላይ እዛ እናገኘዋለን፣ ግን ያው ከገባ ላሳያችሁ ብዬ ነው። አሁን እዚህ ጋር እዚህ አንድ ጊዜ ስንጫው A4 የሚል አለ። እነዚህ የወረቀት size ኦቻችን ናቸው ማለት ነው። Paper size ኦች ናቸው። ስለዚህ A4 ከሆነ የምትፈልጉት ብዙ ጊዜ ያው A4 ስለሆነ ይህን ማድረግ ትችላላችሁ። ይህን ካደረጋችሁ በኋላ ይህን okay ትሉታላችሁ ማለት ነው። ስለዚህ በዚህ መልኩ እነዚህ property ያለችውን ማስተካከል ትችላላችሁ ማለት ነው። እዚህ ውስጥ ግዴታ ማስተካከል ያለባችሁ ነገር አለ። ምክንያቱም አሁን እዚህ የሚያሳየን print all page ነው የሚለው። አሁን ባለበት ሁኔታ ቀጥታ print ብታደርጉት ምንድነው የሚያደርገው? ለምሳሌ 78 page ካለ ነገር ግን እናንተ የመጀመሪያ page ኡን ብቻ print ማድረግ ፈልጋችሁ ከሆነ ሁሉንም page ነው በአንድ ላይ print የሚያደርገው። ስለዚህ ምን ማድረግ አለብን? እዚች ጋር ገብተን print current page የምትለውን active መሆን። ስለዚህ print ስናደርግ ይህን ነገር ማስተካከል አለብን ማለት ነው። ሌላ እዚህ ጋር portrait orientation የሚል አለ። Portrait orientation የሚል አለ። ያው ቅድም already portrait orientation እዚያ ገብተን ያስተካከልነው ነው። Landscape orientation ካልነው ደግሞ landscape ይሆንና ማለት ነው። ይሄኛው landscape ይሆንና ማለት ነው። ሌላ እዚህ ቅድም ያየነውንም አሁን በተጨማሪ እዚህም እንዳለ ለማሳወቅ ፈልጌ ነው። እዚህ ጋር letter የሚል አለ። ከዛ ይሄን እኛ A4 ማድረግ እንችላለን። ስለዚህ A4 ስናደርገው በዚህ በ A4 size ይሆንልናል ማለት ነው። Custom margin ይለናል። Custom margin ማለት በዚህ ያለውን የቦታውን እንትን ሁኔታ በተመለከተ ነው። ገብተን እንየው። እንግዲህ ይሄን ብንጠቀም ጽሁፉ ጥግ እስከ ጥግ ይሆንልና ማለት ነው። አንዳንድ ጊዜ ቦታ ሊጠባችሁ ይችላል ስትጽፉ። ስለዚህ እዚህ ጋር print ላይ መጥታችሁ ነው የምታስተካክሉት ማለት ነው። ከዛ ይሄን ብታደርጉት ለምሳሌ በዚህ ገባ ያለ ነገር ሊኖረው ይችላል። ስለዚህ እቺ እዚህ ጋር ገብታችሁ እነዚህን ነገሮች አሁን normally ይሄኛው ነው፣ normal ኡ ይሄኛው ነው። ግን ከሱ paper እንትን ካላችሁ መጠቀም ይሄን ጥግ እስከ ጥግ መጠቀም ከፈለጋችሁ ጥግ እስከ ጥግ መጠቀም ትችላላችሁ። ይሄን መጠቀም ትችላላችሁ። ስለዚህ እነዚህን መጠቀም ትችላላችሁ ማለት ነው። This one is narrow ይለናል፣ normal ይለናል፣ ይሄኛው moderate ይለናል፣ wide ይለናል፣ ሰፋ እንዲልልን ከፈለግን space ኡ mirrored ይለናል። ስለዚህ እነዚህ በዚህ ይሄኛው ደግሞ default ኡ ነው። ይሄ ደግሞ office default እነዚህ ነገሮች አሉ። By default I prefer this one, okay። So እናንተ ይህኛው ደግሞ page paper sheet ይለናል። Page paper sheet ባለበት per sheet ነው፣ እያንዳንዱን sheet እንበለው። ከዛ እንደዚህ አድርገን ማስተካከል እንችላለን ማለት ነው። ሌላው እንግዲህ ከዚህ ውጭ ለሆነ ማንኛውም ጥያቄ ካላችሁ እንግዲህ ስለ print driver የሚያስፈልጋችሁ ካለ comment ላይ ብታስቀምጡልኝ እኔ printer driver ኡንም ያሉ የሚያስፈልጋችሁ እንደ ኮምፒውተሩ እንደ ፕሪንተሩ ሊለያይ ስለሚችል ኮምፒውተር ችግር የለም፣ ማንኛውም ኮምፒውተር ይሁን፣ ፕሪንተር ግን ያው የ printer driver ኡ ይለያያል። ስለዚህ እሱን attach ላደርግላችሁ እችላለሁ ማለት ነው። ፍላጎት የእናንተ የሚያስፈልጋችሁ ነው ከተገኘ። ከዛ እዚህ ጋር save and send የሚል አለ። Save and send ስንመጣ እዚህ save አድርገን send ለማለት ነው። አሁን ለምሳሌ send using email ይለናል። የጻፍነውን ኢሜል ወደ ኢሜል ማድረግ መላክ ከፈለግን ነው። ሌሎቹም እነዚህ አሉ፣ ግን እንደ basic ኮምፒውተር ያን ያህል necessary ነው ብዬ አላስብም። ይሄኛው ይሄኛው ደግሞ እዚህ ጋር help ነው ማለት የምንፈልጋቸው ነገሮች አሉ። እነሱ ነገሮች እና ሌላ እንደዚህ አይነት ነገሮችን የምናገኝበት አለ። እሱን አሳያችኋለሁ። እዚህ ጋር ይሄ option በተመለከተ በጣም ወሳኝ ነገር አለ። ቀደም እዚህ ያየናቸውን ይሄ quick access toolbar የሚባሉትን የምናመጣው ወይም ደግሞ የምናጠፋቸው እዚህ ጋር ነው። ለምሳሌ እኔ by default ማለት እኔ በራሴ ያመጣኋቸው ናቸው እነዚህ። By default ኮምፒውተራችሁ ግን እነዚህ ላይኖሩ ይችላሉ። ስለዚህ የት ነው የምናመጣው? ይሄ quick access toolbar የሚለውን አንድ ጊዜ እንጫን እና ለምሳሌ እኔ እዚህ ያሉት እነዚህ ማጥፋት ከፈለኩ ማጥፋት እችላለሁ፣ ማጥፋት እችላለሁ። Reset እያልኩኝ ማጥፋት እችላለሁ፣ ማጥፋት እችላለሁ። ነገር ግን ማለት ሪሙቭ እያልኩኝ ማጥፋት እችላለሁ። መርጬ ሪሙቭ ላድርገው። ይሄንም ለእናንተ ለማሳየት ሪሙቭ ላድርገው። ሪሙቭ አድርጌ ምን እንደሚፈጠር እናያለን። ሪሙቭ እስቲ ይችን save ልተዋት፣ ግን ላጥፋው፣ ምክንያቱም ለውጡን እንድናየው። አሁን okay ብለው እዚህ ያለው ሙሉ ለሙሉ ጠፍቷል። ስለዚህ quick access toolbar ጥቅሙ ምንድን ነው? ያው እዚህ እያየ ነው save ለማድረግ፣ print ለማድረግ፣ ምናምን ለማድረግ ነው የምንጠቀምበት። ስለዚህ እነዚህን ያጠፋናቸው እናምጣቸው መልሰን። ከዛ ፋይል ላይ እንገባለን። ከዛ option የሚል አለ፣ options የሚል አለ። አንድ ጊዜ እንጫናለን። ከዛ የምናደርጋለን quick access toolbar የሚለውን አንድ ጊዜ እንጫናለን። ከዛ በመቀጠል የምንፈልጋቸውን add ማድረግ ነው የሚጠበቅብን። Add, sorry፣ ደግ የሚሆነው ምንድነው? ይሄ አንድ ጊዜ እዚህ ካለ ይመልሳችኋል። ስለዚህ ይሄን ጨምረው ሌላ በዋነኝነት undo፣ redo ምናምን እነዚህ መግባት አለባቸው። Undo፣ redo ምናምን የሚሉት መግባት አለባቸው። ስለዚህ ወደ ታች ትመጣላችሁ ማለት ነው። Save undo አለ እዚህ ጋር undo እናስገባው። ማለት redo ነው ያስገባሁት። Undo ንም እናስገባለን። Save እናስገባው የቅድሙ ማለት ነው። Save እናስገባው። Undo U ላይ ነው የምናገኘው። ይሄኛው አለ እዚህ። ሌላ የምንፈልጋቸው ነገሮች ማስገባት እንችላለን። እዚህ እኔ popular የሆኑትን ነው እየተጠቀምኩ ያለሁት። By the way all እዚህ ጋር ገብተን all command ብለን እንትን ማለት እንችላለን። እኔ በጣም ወሳኝ የሆኑትን ነው። ምክንያቱም እዚህ ጋር ያው ሲደራረብ comfort ስለማይሰጥ እኔ ይህን ካደረግኩ በኋላ ምን ላድርገው፣ ሌላ መጨመር የምትፈልጉትን ነገር መጨመር ትችላላችሁ እናንተ። እስቲ print ልጨምረው። Print paste አለ። Okay, paste እናስገባው። አዎ paste ወሳኝ ነው። Paste ራሱ ስላለ by default ይመጣልናል። እዚህ ስላለ አያስፈልገንም። እሺ ሌላ print እንጨምር። P ላይ ማለት ነው። Print ን P ላይ ነው የምናገኘው። Quick print የሚል ነው የምታገኙት። That's one, this one quick print የሚል ነው። ስለዚህ print አለች። እቺ print view እችንም እፈልጋታለሁ። Print view ን እንደ እዚህ ማየት ስፈልግ እዚሁ ባለበት እንዳይ ከዛ okay እለዋለሁ። ከዛ እዚህ መጣልኝ ማለት ነው። አያችሁት? በጣም ወሳኝ ነገር ነው። ስለዚህ ይህን ነገር አየን ማለት ነው። አንድ የመጨረሻ ወሳኝ ነገር ነው ማሳያችሁ አሁን። ይህን አየን። ይሄ exit ለመውጣት ነው የምንጠቀምበት። ምንም ከዛ ያለፈ ነገር የለውም። Time ኣችንን አናባክንም። እዚህ ጋር በጣም ወሳኝ ነገር አለ። Protect የሚባል አለ። Protect ማለት ነው ይሄ secured ማለት ፋይላችን ማንኛውም ሰው ገብቶ እንዳይከፍትብን የምናደርግበት ነው ማለት ነው። Excel ም እንግዲህ የራሱ አለው፣ ሁሉም የራሱ አለው። Excel እና በተለይ Word ላይ በጣም መሰረታዊ የሆኑ ነገሮችን አሳያችኋለሁ። Protect የሚለውን ስንጫን በዋነኝነት ዛሬ የማሳያችሁ እንዴት አድርገን በ password ፋይላችንን protect ማድረግ እንችላለን የሚለውን ሲሆን በቀጣይ ደግሞ advance የሆናችሁ ስትሉ ደግሞ ሌሎችን እንሞክራለን። ቀጥታ እዚህ ወደ ሌሎቹ እንድሄድ እዚህ ጋር አንድ ጊዜ crypt with password የሚል አለ። Crypt with password means በ password protect ማድረግ ነው። ግን ምንድን ነው አሁን ይሄኛው ሌሎችንም highlight ብናውቃቸው ብላችሁ ካሰባችሁ ግን ማንበብ ትችላል። Mark as final Let's read now that the document finally and make it read only። ይሄኛው read only ለማድረግ ለማንበብ ብቻ መፍቀድ ነው። ይሄ ደግሞ ምንም መግባት አይቻልም። ይሄ ደግሞ editing ን edit ለማድረግ restrict ማድረግ ነው፣ edit እንዳይደረግ ነው። እነዚህ ደግሞ restricted permission by people፣ እነዚህ ደግሞ አክሰስ ዋይል ሪሙቪንግ their ability edit copy ምናምን እንዳይደረጉ ነው። ስለዚህ እነዚህ ነገሮች እዚህ ጋር ኮፒ እንዳይደረጉ edit እንዳይደረጉ ለማድረግ ነው የምንጠቀምበት። እዚህ ደግሞ ፋይላችንን control ለማድረግ ነው። ምናልባት በሰዎች እንትን እንዳያደርጉ ወይ ደግሞ can make to this document ያን የሆነ ነገር editing እንዳይጠቀሙ ነው። ይሄኛው ደግሞ በአጠቃላይ እንዳይገቡ ነው። ስለዚህ ይሄ ሌላ እንትን ነው። Add digital signature የሚለን ይሄ ደግሞ ፊርማ ምናምን ነገሮችን እንትን ለማስቀመጥ ነው። ስለዚህ ዛሬ የምናየው ይሄን ነው የምናየው ማለት ነው። ስለዚህ እዚህ ጋር ስንከፍት password ጠየቀን። አሁን password የጠየቀን የምናስገባት ለዚች create ላደረግናት ፋይል ነው። ስለዚህ ምን ላድርገው? 123 በሉት ያን ያህል እንትን የለውም። ያስገባችሁትን ደግማችሁ 123 በሉት። That's okay, it's protected። ከዛ የሚሰራላችሁ አንድ ጊዜ ይቺ close button ኗን ትጫናላችሁ። ከዛ save ማለት አለባችሁ። Save ካላደረጋችሁት አይከፍትላችሁም። አሁን ይሄ Word የሚለውን ነው የቆለ protect ያደረኩት። ምን እንደሚፈጠር አያችሁት? ምንም ነገር አያሳየንም ማለት ነው። ስለዚህ እንደዚህ አድርጋችሁ protect ማድረግ ትችላላችሁ ማለት ነው። በጣም ወሳኝ ነው። በጣም ወሳኝ ነው። እኔ ቀጥታ ምንድነው የምፈልገው? ስለዚህ በ password ልግባ። ምንድነው ያደረኩት? 1 2 3። ስለዚህ ገባሁኝ ማለት ነው። አሁን የፈለኩትን ነገር ማድረግ እችላለሁ ማለት ነው። አሁን ይሄ ስለ ፋይል ሳሳያችሁ በዚህ document ነው ያሳየኋችሁ፣ በዚህ ፋይል። ምክንያቱም ፋይል የሆነ የተጻፈ ነገር ነው save የምናደርገው ለማለት ስለፈለኩ ነው። ሁለተኛ ወደዚህ ስመጣ ግን list ኦች ነገሮች ያስፈልጉኛል። ስለዚህ list ነገሮች check አደርጋለሁ ማለት ነው። ስለዚህ ይሄን ሙሉ ለሙሉ አነሳዋለሁ ወይም ደግሞ በአዲስ ልክፈት፣ ለእናንተ ግልጽ እንዲሆንላችሁ በአዲስ new ልበልና file blank document ወይም ደግሞ create ብላችሁ መጠቀም ትችላላችሁ። እኔ እየተጠቀምኩ ያለሁት 2010 ላይ ነው፣ ግን ተመሳሳይነት ነው ያለው። አሁን እዚህ እናንተ እንዲታያችሁ ትንሽ ከፍ አድርገው። እሺ አሁን ለምሳሌ ምን መጠቀም እችላለሁ? የሆነ list ነገር ልጻፍና እዚህ hardware ልበለው እስኪ፣ hardware components motherboard ልበለው፣ motherboard፣ keyboard፣ CPU ማለት central process unit ማለት ነው። Mouse፣ ሌላ monitor, you can say monitor፣ ሌላ ምን አለ? We can say RAM, we can say RAM። እነዚህ ይበቁናል ለማሳየት ያክል እነዚህ list ኦችን ጻፍን። እስቲ አሁን ከጻፍን፣ ምክንያቱም ያው አንዳንድ ጊዜ ያው technical የሆኑ ነገሮች የሚያጋጥሙትን እያየን ስንሄድ ስለሚገባን አሁን home ላይ ገብቻለሁ። ፋይልን ጨርሼ home ጋር ነው ያለሁት። ስለዚህ በደንብ ተከታተሉ። መጀመሪያ ለምንድን ነው የሚያሰምርበት? በጣም ይሄ ለጀማሪዎች ነው። ለጀማሪዎች ለሆናችሁ ብቻ ለጀማሪዎች share አድርጉላችሁ ይህን ቪዲዮ በጣም ያግዛቸዋል። አንደኛ የሆነ ነገር ጽፈን ለምንድን ነው ቀይ መስመር የሚያሰምርብን? ለምንድን ነው ቀይ መስመር የሚያሰምርብን? ሁለተኛ ደረጃ ደግሞ አሁን ለምሳሌ ይሄ space ባደርገው አያሰምርም። ያሬት እንደዚህ ሳደርገው ደግሞ ያሰምራል። ስለዚህ ለምንድን ነው ቀይ መስመር ወይ ደግሞ ሰማያዊ መስመር ያሰምራል? አንዳንድ ጊዜ በጽሁፋችን ማለት ለምሳሌ እዚህ ጋር ያሰመረው ቀይ አይደለም፣ አያችሁት? ሌላ color ነው ያሰመረው እዚህ ጋር ማለት ነው። ስለዚህ ለምንድን ነው እንደዛ የሚሆንበት አጋጣሚ ለምንድን ነው ብላችሁ የምታስቡ ጥያቄ ካላችሁ ለእንደዚህ አይነት ለእናንተ ምላሽ እንደሆናችሁ ትንሽ ከፍ ላድርግላችሁ። ስናት think ይበቃል። ይሄኛው እንደዚህ እናድርገው። ትንሽ ይችን ወደ ቀኝ ወደ ግራ ማድረግ ትችላላችሁ። መሀል ላይ ያው ይቺ ታችኛዋ ወደ left and right ናት። ይቺ አሁን እኔ እንደዚህ ላድርገው። ቀይ የሚያሰምርብን ምን መሰላችሁ? አንደኛ የጻፍነው ጽሁፍ በእንግሊዘኛ misspelled ከሆነ ወይ ደግሞ የተሳሳተ ቃል ከሆነ ማለት ነው። ሁለተኛ የሰው ስም ከሆነ፣ የሰው ስም ማለት አበበ ከበደ አለሙ ከሆነ ቀይ ሊያሰምርባችሁ ይችላል። አንደኛው የመጀመሪያው ምን አልኳችሁ? የተሳሳተ የእንግሊዝኛ ቃል ከሆነ፣ ሁለተኛ ደረጃ ደግሞ abbreviation ከሆነ ሊያሰምርብን ይችላል። Abbreviation ማለት ምህጻረ ቃል ከሆነ ማለት ነው። ሌላ ሊያሰምርብን የሚችልበት መንገድ በእንግሊዘኛ ቃልም ሆኖ ማለት የእንግሊዘኛ ሆኖ የማይታወቅ ቃል ከሆነ፣ ለምሳሌ ስህተቱ ሳይሆን የሌላ ቃል የሌላ የዓለም ቋንቋ ከሆነ በእንደነዚህ አይነት ምክንያቶች ነው ይሄ ቀይ የሚያሰምርብን። ሌላ ይሄ ሰማያዊ እንደዚህ አይነት ነገር የሚያሰምርብን ከሆነ ግን ይሄኛው በካፒታል መጻፍ ስላለበት ሊሆን ይችላል። ወይ ደግሞ እንዳልኳችሁ abbreviation እንትን ፈልጎ ስለሆነ ለምሳሌ እኔ ይሄን enter ብዬ let me show you ጋር እና በ caps lock አድርጌ CPU ባደርገው ምን እንደሚፈጠር አሁን ይሄ ምንም ነገር አላሰመረብኝ። ምክንያቱም የ CPU capitalization ወይም ይሄ abbreviation capital letter መጻፍ ስላለበት ምንም አላሰመረብኝም ማለት ነው። Mouse ንም አላሰመረብኝም፣ ትክክል ነው። ስለዚህ እነዚህ ቃላቶች በእንግሊዝኛ የሚታወቁ spell ተደርገው Oxford ላይ የተጫኑ መሆን አለባቸው ማለት ነው። የሚታወቁ ቃላቶች መሆን አለባቸው። በዛ ምክንያት ነው የሚያሰምርብን። ስለዚህ ለምን አሰመረብን ምናምን የምትሉት በዚህ ምክንያት ነው የሚያሰምረው ማለት ነው። Monitor ለምሳሌ እንደዚህ ሳደርገው monitor አሁን misspelled አለው እዚህ ጋር ለምሳሌ monitor ነው ያልኩት። ስለዚህ እኔ ትክክለኛው ግን monitor so በዚህ ምክንያት ነው። ስለዚህ monitor ብለን እናስተካክላለን ማለት ነው። ሁለተኛ እዚህ ጋር motherboard ይላል። ስለዚህ እዚህ ጋር motherboard የሚለው ምን ችግር አለበት ማለት ነው። እንደዚህ አድርጋችሁ right click አድርጋችሁ motherboard። ስለዚህ እኔ ስጠቀም miss ያደረኩት አለ ማለት ነው። ስለዚህ motherboard በዚህኛው ነው የምትፈልገው፣ በዚህኛው ነው የምትፈልገው ይለኛል ማለት ነው። ስለዚህ እኔ motherboard በሚለው I prefer this one። ከዛ ይህን ያጠፋላችኋል ማለት ነው። እናንተን ለማሳየት ያክል ነው። Keyboard የሚለውን ለምሳሌ keyboard ም ስህተት አለበት ይላል። አዎ ስህተት አለበት። ስለዚህ እንደዚህ አድርገን right click አድርገን keyboard እንላለን ማለት ነው። ስለዚህ ለምንድን ነው ይሄ እንትን የሚያደርገው? በዚህ መልኩ ነው ማለት ነው። እዚህ ውስጥ አንድ ነገር ላሳያችሁ፣ ወሳኝ ነገር ነው። ይህም ስንጠቀም ብዙ ጊዜ motherboard ን ባታውቁት፣ ቃሉን ትርጉሙ ባይገባችሁ ወይ ደግሞ motherboard የሚባለው ነገር ምን ማለት እንደሆነ ባይገባችሁ ምን ታደርጋላችሁ? እዚህ ከቃሉ ፊት ለፊት ታመጡና ከዛ synonym የሚል አለ። ለጀማሪዎች ነው። እዚህ ጋር ምናልባት ላያሳይ ይችላል። ስለ ምንም እንትን የለውም። ግን mouse ን ለምሳሌ mouse ላይ ገብተን right click እናደርጋለን። 2010 ስለሆነ synonym የሚል አለ። እንደዚህ አድርገን የእነዚህ ቃላቶችን ያመጣልናል። ብዙ ጊዜ የእንግሊዝኛ ቃላቶች ስለሆኑ ስለዚህ እዚህ ውስጥ ሊያመጣልን ይችላል። RAM ምንድን ነው ብለን እዚህ ጋር right click አድርገን synonym word ስንለው አይሆን ለምሳሌ የ RAM ን አመጣልን ማለት ነው። ስለዚህ አንዳንድ ጊዜ የእንግሊዝኛ ቃላቶች ከሆኑ የምጽፏቸው በተለይ አሁን ለምሳሌ እንትን ሌላ ማለት የ communication word ቢሆን speak ባደረገው speak ብዬ let me show you speak አልኩት። Say that this word, okay? So I do something. What does it mean this? ይሄ ሲተመሰል ምንድን ነው speak ማለት ምን ማለት ነው? እስኪ በሌላ ቃል እናንተ በምታውቁት ሞክሩት እስኪ። ከዛ speak ስትሉት say ይላችኋል፣ express ይላችኋል፣ tell ይላችኋል፣ state፣ voice ምናምን አያችሁ። So say is more speak ማለት say ማለት ነው። ስለዚህ ያንን ነገር ያስረዳችኋል። ስለዚህ የሆነ ቃል የማታውቁት ቃል ካለ በተለይ communicational word የሆኑ ወይ ደግሞ ይሄ ብዙ ጊዜ የምንጠቀማቸው የእንግሊዝኛ communicational word means communicate የምናደርግባቸው word ኦች አሉ። ግን ምን አለመሰላችሁ የእንግሊዝኛ Dictionary የተለያዩ ናቸው። ምክንያቱም ይሄ already Oxford ኡ አለ። ስለዚህ ከ Oxford ውጭ ደግሞ ሌሎችን የማናገኛቸው ቃላቶች አሉ። ስለዚህ ለምሳሌ monitor ላይገባው ይችላል፣ ማለት understand ላናደርገው እንችላለን። በዛ ግን communicational የሆኑ word ኦችን ስንጽፍ ግን፣ professional language ኦችን ስንጽፍ ግን ለምሳሌ speak ን አመጣለን። ይሄኛው keyboard ምናምን የሚለውን ግን ለምሳሌ let me check this again፣ በድጋሚ check ባደርገው that's right። ለምሳሌ ይሄን አሁን አምጥቶልኛል። ቅድም keyboard what does mean keyboard synonym ኡን አመጣልኝ ማለት ነው። ስለዚህ keyboard synonym ኡ ምንድነው? Console ማለት ነው ይለናል። Console means I don't what does mean it piano ይላችኋል። ፒያኖ፣ አሁን ፒያኖ ከ keyboard ጋር ተመሳሳይ ትርጉም አለው፣ ግን ያው difference አለው። What does mean this keyboard and what does mean that keyboard? So upright ይለናል። Okay, so እነዚህ ነገሮች ብዙ ጊዜ ግን እንደዚህ communicational የሆኑ word ኦች ላይ really የሆነ meaning ስለሚሰጠን synonym word ኦችን understand ማድረግ እንችላለን። Motherboard መተን motherboard ላይ ብንመጣ synonym ስንል ብዙ ጊዜ የምንጠቀመው ይህን ነገር እንድንጠቀም recommend ማድረጋቸው ይሄ communicational communicate በምናደርግበት ወይ ደግሞ ይሄ like spoken ወይ ደግሞ grammatically የሆኑ ነገሮችን compare ስናደርግ synonym and antonym የሚባሉትን እነሱን check ስናደርግ ይሆናል። I don't waste your time because we are talking about computer, okay? So ስለ ኮምፒውተር ለምናወራው ግን ያው ለመጻፍ ስለሆነ የምንማረው ለዛ ነው። Well, እዚህ ጋር እንግዲህ እዚህ ካየን ወደዚህ እንመጣና cut and paste በጣም አጠር አጠር ለማድረግ እፈልጋለሁ። Cut and paste፣ cut ማለት አሁን ይህን cut ባደርገው ተነሳ ማለት ነው። አምጥቼ ታች ወስጄ keyboard ኣችሁ ላይ enter ማለት ትችላላችሁ። ወደ ታች ስትወርዱ enter የሚለውን መጫን ነው። ስለዚህ paste ባደርገው ታች ተቀመጠ። Cut and paste ማለት ይህ ነው። ከዛ ይህን ደግሞ ኮፒ አድርጌ by default ይዞታል። ኮፒ አድርጌ ኮፒ ብዬ እዚህ ጋር መጥቼ paste ባደርገው ላይ ተቀመጠ፣ ታችም ተቀመጠ። ስለዚህ copy and paste ማለት ከሆነ ቦታ like ማባዛት በሉት። Copy and paste ማባዛት ነው። ከሆነ ቦታ ላይ ደግሞ ሌላ ቦታ ማስቀመጥ ሲሆን cut and paste ግን ከሆነ ቦታ ሙሉ ለሙሉ አንስተን ያንኛውን ቦታ ለሆነ ለሌላ ነገር ተፈልገ ነው ሌላ ቦታ ላይ ወስደን ማስቀመጥ ማለት ነው። ስለዚህ copy and paste፣ cut and paste ሲባል ልዩነቱ ይህ ነው ማለት ነው። እንግዲህ የ copy and cut shortcut ኦችን ማወቅ ከፈለጋችሁ ምንም select አድርጋችሁ እዚህ ጋር ነው። ለምሳሌ ምን ይላችኋል? እዚህ ጋር cut ለማድረግ Control plus X keyboard ኣችን ላይ እንጠቀማለን። Control plus X ለምንድን ነው የሚጠቅመን? Cut selection and put it on the clipboard ይለናል። ስለዚህ ይሄ select ያደረግነውን ከሆነ ቦታ ለማስቀመጥ ነው የምንጠቀምበት ማለት ነው። What about this? Copy means ይለናል። Copy shortcut ኡ ምንድን ነው? የሆነን ጽሁፍ copy the selection and put it on the clipboard ይለናል። ከሆነ ቦታ ወስደን ማስቀመጥ ነው ማለት ነው። ኮፒ አድርገን ማድረግ፣ ለዛ ለማድረግ Control plus C ን እንጠቀማለን። Paste ለማድረግ ደግሞ Control plus V እንጠቀማለን ማለት ነው። Thank you so much። አሁን ይህን ነገር ወደ ነበረንበት እንመለስ። ምክንያቱም okay, RAM got it, RAM, okay. Well, እዚህ copy and paste አየን። ወደዚህ ስንመጣ ደግሞ እዚህ by the way ያው home ውስጥ ነው ያለነው። እንግዲህ home ውስጥ የ home tool ኦችን ነው ያየን ያየነው። እንግዲህ home ውስጥ ብዙ group ኦች አሉ። ይሄ ስሙ ይሄ group ምናምን ምናምን ማለቱ ያን ያህል ጠቃሚ ስላልሆነ group ኦች አሉ። Home ውስጥ ገብተን የምናገኛቸው group ኦች አሉ። እነዚህ by the way እነዚህ ነገሮች ምን ይባላሉ? Header menu ይባላሉ። Header ማለት top header menu ናቸው ማለት top ነው ማለት by the way top ናቸው የሚቀመጡ ናቸው። አሁን እነዚህ top header ናቸው። የ Microsoft Word top header ኦች እነዚህ ናቸው። እነዚህ ደግሞ menu sub menu ናቸው። Sub menu ደግሞ የራሱ group አለው። ሌሎች revenue ዎች አሉ። ግን እነዚህን ነገሮች ስንጠቀም already understand ማድረግ ያለብን እንደ ሌላው እንትኑ ሳይሆን አጠቃቀሙን ነው ማወቅ ያለብን ማለት ነው። ያ time ኣችንን save ለማድረግ እንዴት እንጠቀም፣ home ውስጥ ማን ማን እናገኛለን የሚለውን ነው። Home ውስጥ እንግዲህ የምናገኘው እዚህ ጋር clipboard group ን አይተናል። እዚህ ደግሞ font group እናያለን ማለት ነው። በጣም ወሳኝ ነገር ነው። እዚህ ጋር time እየተጠቀምኩባችሁ እንዳይሆን ያው ለማስረዳት ያክል ብዬ ነው፣ ለጀማሪዎች የሚሆን ስለሆነ። ስለዚህ ይሄ B የሚለን bold ማድረግ ነው። ስለዚህ እዚህ ጋር ከፍ እናድርገው፣ ይሄኛውን B ስናደርገው bold ይሆንልናል ማለት ነው። Bold ለማድረግ ነው። ይሄኛውንም አንድ ጊዜ ስትጫኑት ራሱ italicize bold ሆኖ italicize ያደርግላችኋል። Underline ስታደርጉት ደግሞ underline መስመሩ underline ያደርግላችኋል። ሌላው ይሄ ስለ shortcut እኔ ማስተማር አልፈልግም። ለምን መሰላችሁ? ማንኛውንም professional software ኦች check ማድረግ ትችላላችሁ። የሆነ ይሄ tool ኦቹ ጋር ሄዳችሁ ማስቀመጥ ነው የሚጠበቅባችሁ። Tool ኦቹ ጋር ወስዳችሁ ስታስቀምጡ የዛን purpose ያሳያችኋል። ለምሳሌ ይሄ ምንድን ነው ብትሉ heading one ነው። Heading one ለሚቀመጥ ጽሁፍ ነው የምንጠቀመው ነው የሚያሳያችሁ። ለምሳሌ ይሄ ብናስቀምጠው ይሄ align text left ነው። Text ኡን left ለማድረግ ነው። ስለዚህ እናንተ አሁን shortcut ምናምን መጻፉ ሳይሆን keyboard ኡ ላይ ያሉት ነገሮች understand የምታደርጉት በዚህ መንገድ ነው። ስለዚህ እኔ አሁን እነዚህ B bold ማለት ነው፣ bold ማለት ነው። Shortcut ኡ ደግሞ ምንድነው? Control plus B ነው ማለት ነው። ይሄኛውስ italic ነው፣ italic ነው። ስለዚህ italic shortcut ኡ ምንድነው? Control plus I ነው። U ምንድን ነው? U ደግሞ control plus U ነው። ስለዚህ እንደዚህ እያላችሁ ብታውቁ ብትረዱት መልካም ነው ብዬ አስባለሁ። ሌላ ማስታወሻ ምናምን አያስፈልጋችሁም ስለሌላው ነገር፣ ምክንያቱም ማንኛውንም ሶፍትዌሮች አብዛኛው ሶፍትዌሮች እዛው ራሳቸው ጋር ያሳዩና ማለት ነው። Shortcut ኣቸውን ያሳዩና ማለት ነው። So ወደዚህ እንምጣ። እዚህ ጋር የሆነ ሰረዝ የሆነ ጽሁፍ ለማስገባት ነው። ለምሳሌ ይሄን highlight እንደዚህ ማድረግ ብፈልግ፣ መሰረዝ ብፈልግ እንደዚህ አይነት ለማድረግ ነው የምጠቀምበት። ከዛ ይሄኛውን እዚህኛው ላሳያችሁ፣ ይሄኛው ባለበት። ስለዚህ ይሄ ደግሞ ጥቅሙ ምንድን ነው? ይሄ superscript ነው። ይሄኛው superscript, I mean sorry, subscript ነው። Subscript ማለት ከምንጽፍበት base line ኑ ላይ ታችኛው መስመሩ ላይ ለመጻፍ እና ይሄኛውን ደግሞ ከፍ አድርገን ለመጻፍ ነው የምንጠቀማት። Like this number እንደዚህ አድርገን ለመጻፍ ነው። ወይም ደግሞ H ን ጽፈን ከዛ ታች ወርጄ H2O እንደማለት ማለት ነው። ማለት H2O ብለን ለመጻፍ ወይም ደግሞ እንደዚህ የኬሚስትሪ እንትኖችን ወይ ደግሞ በአጠቃላይ ሌላውን ተውትና በ subscript ማለት ላይ የሚጻፍ ጽሁፎችን ያው በቀላሉ መንገድ ለማስረዳት ስለፈለኩ ነው። Subscript superscript ማለት ላዩን ከጽሁፋችን ላይ ለመጻፍ like this፣ በቃ this ነው። በቃ like this one ለመጻፍ ነው የምንጠቀምበት። This one I got this. If I do something like this one, this gonna be like this one። ስለዚህ እንደዚህ አይነት ጽሁፍ ለመጻፍ ነው የምንጠቀምበት። ግራ ማጋባት ነው የሚሆነው ያው more detail ኮምፒውተርን በደንብ ለማታውቁ እንትኖች እሱ ስለሚሆን ቀለል የሆነ ከጽሁፋችሁ ከፍ አድርጋችሁ መጻፍ ከፈለጋችሁ፣ ዝቅ አድርጋችሁ መጻፍ ከፈለጋችሁ፣ እሱን ነገር መጻፍ ስትፈልጉ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ሌላኛው እዚህ ጋር የምናየው እዚህ እንግዲህ font size ን በተመለከተ ነው። ይሄን ወደ ነበረበት ለመመለስ ከፈለጋችሁ undo ን ትጠቀማላችሁ። ቅድም undo ጥቅሙ ያ ነው። Undo መጠቀም ትችላላችሁ። Undo መጠቀም ትችላላችሁ። Control plus Z keyboard ኣችሁ ላይ መጠቀም ትችላላችሁ። እንደዚህ keyboard ኣችሁ ላይ እንደዚህ undo ተስክረቢ like this one ወደ ነበረበት ነው የሚመልሳችሁ። ስለዚህ undo ማለት ነው። Redo ደግሞ አሁን የጻፍኩትን መልሶ ብፈልገው መመለስ እችላለሁ ማለት እንደዚህ። ይሄኛው redo ጥቅሙ ለዛ ነው። ይሄኛው ደግሞ እንደዚህ። ስለዚህ እንደዚህ አይነት ነገሮች ጥቅም አላቸው። So undo ላድርገው፣ በዚህ ልመልሰው። Control plus Z ነው undo የምንጠቀመው keyboard ኣችን ላይ። ስለዚህ እንደዚህ አደረግነ። ሌላ እዚህ ጋር እነዚህ እናያለን። ይሄ እንግዲህ text ኣችንን select ካደረግን በኋላ ይህን font size የምንጨምርበት ነው። Increase font size ነው። Font size ኡን ለመጨመር ነው የምንጠቀምበት። እዚህ ደግሞ increase ለማድረግ ነው የምንጠቀምበት። ምን sorry፣ ይሄኛው increase ለማድረግ ነው፣ ለማሳደግ ማለት ነው። ይሄኛው decrease ደግሞ ለመቀነስ ነው ማለት ነው። Font size ኣችንን ለመቀነስ ይሄን እንጠቀማለን። ከፍ ለማድረግ ይሄን መጠቀም እንችላለን። ከዚያ በቁጥር ከፈለግን ደግሞ እዚህ ገብተን መጨመር እንችላለን። ሌላ በመጻፍ ጽፈን ከፈለግን ደግሞ 200 ባደረገው ምን እንደሚፈጠር ነው እስኪ።
ባለቀ በቃ ይኸው መጣ። ስለዚህ እንደዚህ ማድረግ እንችላለን። 60 ባረገው፣ 60 ላድርገው፣ select አላደረኩትም። ስለዚህ select አድርጌ ወይም ደግሞ ወደ ነበርኩበት ልመለስ። Control plus Z ልበልና ልመልሰው። ስለዚህ እንደዚህ አይነት ነገሮችን የምናስተካክልበት ነው። እዚህ ጋር capitalization rule የምናስተካክልበት ነው። ወይ ደግሞ የጻፍናቸውን ጽሁፎች ለምሳሌ ሁሉም select ላድርግና እነዚህ ቃላቶች እነዚህ የጻፍኳቸው ጽሁፍ በምን እንደሆኑ sentence case ከፈለግን በ sentence case፣ capital each word እንደሆኑ ከሆነ ሁላቸውም በ capital letter እንዲተጻፉ ከፈለግን፣ ሌላኛው ደግሞ capital each word ከፈለግን በዚህ upper case፣ lower case በ small letter እንዲጻፉ ከፈለግን እዚህ እየገባችሁ እናንተ መሞከር ትችላላችሁ። ይኸኛውም ብዙ ጊዜ አንጠቀምበትም፣ ግን የመጀመሪያው word በ small letter፣ ሌላኛው ደግሞ በካፒታል፣ ሌሎች ቃላቶች ደግሞ በካፒታል ለማድረግ የምንፈልጋቸው word ኦች ከሆኑ ነው ይሄን የምንጠቀመው። ስለዚህ ይህን እነዚህ መጠቀም እንችላለን። ይሄ ስለ ርዕሱን ላስምረውና underline አድርገውና ከዛ ይሄኛው ደግሞ ምንድነው? እዚህ ጋር text highlight, I mean text effect የምንለው ነው። የ text effect ኡን እዚህ ጋር ማስተካከል እንችላለን። ለምሳሌ select አድርጌ እንደዚህ ባደርገው text effect ኡን ይቀይርልኛል። እኔ በምፈልገው መንገድ መቀየር እችላለሁ ማለት ነው። ስለዚህ እንደዚህ አድርገን መቀየር ከፈለግን የምንቀይርበት ነው። ሌላ እዚህ ውስጥ ሌሎችንም መጠቀም እንችላለን። Color ም ምናምንም መምረጥ እንችላለን ማለት ነው። ሌላ color ም መምረጥ እንችላለን ማለት ነው። ስለዚህ select አድርገን የምንፈልጋቸውን color ኦችን መርጠን እያንዳንዱ color ኦችም እንደዚህ ብቻቸው እንደዚህ መርጠንም መጠቀም እንችላለን ማለት ነው። መጠቀም እንችላለን። ለምሳሌ እንደዚህ አይነት ነገር ማድረግ ትፈልጉ መምረጥ ትችላላችሁ። ብቻውን select አድርጋችሁ መጠቀም ትችላላችሁ። እዚህኛው ሙሉ የ text ኣችን color ነው የሚያወራን። ይሄኛው የሙሉ color ኡ የ text color ኣችን ምን ይምሰል የሚለው ነው። እንደዚህ ባደርገው ይሄ color ኡ ይሄ ነው ማለት ነው። Effect ኡንም ጨምሮ ይሄ ይሆናል። ሌላ text color፣ ሌላ color ም እዚህ አለ። Gradient color ኦች አሉ። እነሱን መጠቀም ከፈለጋችሁ ወደ ታች ወርዳችሁ መጠቀም ትችላላችሁ። ሌላ more color ከፈለጋችሁ ደግሞ more color ተጭናችሁ ሌላ ከዚህ የተለያዩ color ኦች አሉ። እነሱን መጠቀም ትችላላችሁ ማለት ነው። ስለዚህ select አድርገን እነዛ የምንፈልጋቸውን color ኦች መጀመሪያ select ማድረግ አለብን። እዚህ ያለችው text highlight ነው። ይሄኛው እንደዚህ select ማድረገው text highlight ያስቀምጥልኛል ማለት ነው። Text highlight ያስቀምጥልኛል ማለት ነው። Font color ላይ ይሄን አየን። አንድ እዚህ ያላየነው ነገር ስላለ እሱን ላሳያችሁ። ይሄ ደግሞ ምንድነው የሚያገለግለን? የ body ላይ ገብተን ይሄ font ኡ በምን አይነት font ይሁን የሚለው ነው። ስለዚህ እኔ ይሄን ብጠቀመው፣ ይሄን ከመረጥኩት ይሄን፣ ይሄኛው ሌላ ከመረጥኩ ደግሞ ሌላ። በነገራችን ላይ አማርኛም እንደዚሁ እዚሁ ይመጣልናል። Power Geez ስንጭንበት አብሮ ይመጣልናል ማለት ነው። ሌላ እነዚህ ነገሮች active ካልሆኑ ጽሁፋችን bold፣ አሁን ለምሳሌ B bold ነው፣ ይሄኛው ደግሞ italicize ነው። እነዚህ ስናጠፋቸው ጽሁፋችን የጽሁፍ underline ያደረግነው ወይም bold ያደረግነው እየጠፋ ይሄዳል ማለት ነው። በጣም ወሳኝ ነገሮች ናቸው እነዚህ ነገሮች። ግን ስትሞክሩት ጥያቄ ካላችሁ መጠየቅ ትችላላችሁ። Font ጨረስን፣ ወደ paragraph እየገባን ነው። እንግዲህ paragraph ላይ ያን ያህል ብዙ time waste ማድረግ አንፈልግም። ምንድነው የምናደርገው? ወደ ነበርንበት ልመልሰው፣ Control plus Z እጠቀማለሁ ለመመለስ፣ ምክንያቱም by default እናንተን ለማስረዳት ስለሆነ። Paragraph ጽሁፉን ይሄን ምንም ይሄ ብዙ እንትን አትበሉ። ይሄኛው align text left ነው የሚለውን Control plus L ነው። ስለዚህ Control plus L ማድረግ እንችላለን። Left እናደርጋለን። Left ላይ ያለው እንደዚህ ብናደርገው ወደዚህ ይሄዳል ማለት ነው። So እንደዚህ ነው። ግን select ላደረግንለት ጽሁፍ ነው። ለምሳሌ ይሄን ብቻውን ከሆነ align center ማድረግ የፈለግነው ይሄ ብቻውን ነው የሚሄደው። Select ካላደረግነው ሙሉን select ሙሉን ከሆነ ሙሉን ነው ማድረግ ያለብን። ስለዚህ እንደዚህ ላድርግና ለምሳሌ እነዚህን ብቻ መርጬ መሀል ያለችው ታችኛው ራም የሚለውን ትቼዋለሁ። ስለዚህ እንደዚህ ባደርገው እነዚህ center ይሆናሉ። ሌላው ግን center ላይ ነው። ስለዚህ ይሄኛው ግን እነዚህ ባለበት ይሆናል። ስለዚህ select ላደረግነው ብቻ ነው። ስለዚህ እንደዚህ ሳደርገው ደግሞ እኩል ይሆናል ከዚህ ጋር ማለት ነው። ይህን አንድ ወሳኝ ነገር ነው። እነዚህም በተመሳሳይ እንደዚህ ሳደርጋቸው ወደ ጥግ ይሄዳሉ፣ ወደ right side ይሄዳሉ። እነዚህም ወደ መልስ ወደ ነበረበት ይመጣል ማለት ነው። ስለዚህ እንደዚህ ያደርጋችሁ መነካካት ትችላላችሁ። እዚህ ጋር ብዙ ያን ያህል አንጠቀምበትም። በጣም detail paragraph ምናምን ስንሰራ እሱ table of content በምናዘጋጅበት ሰዓት እንዴት አድርገን arrange እናደርጋለን የምናየው ስለሚሆን ለ basic ግን ይሄ ይበቃናል። ከዛ ትንሽ እንደዚህ center ላድርጋት እዚች።
ከዛ ምንድነው አሁን የማሳያችሁ እነዚህ ነገሮች belts የሚባሉ አሉ። Belts means say እነዚህ የሆነ ምልክት ነገሮች አሉ። They call people, they call them belts ይባላሉ። ስለዚህ እነዚህ belts እንዴት ነው የምንጠቀመው? እነዚህ ምንድን ናቸው? የሆነ ለጽሁፋችን ዝርዝር ለምንጽፋቸው ጽሁፎች በእነዚህ መጠቀም እንፈልግ እንደዚህ እናደርጋለን። ሁሉንም እንዲያደርግልን ከፈለግን select አድርገን ግን እዚህ ጋር ገብቼ ለምሳሌ በዚህ ባደርገው በዚህ እመርጣለሁ ማለት ነው። ከዛ እንደዚህ የፈለጋችሁትን ሌላ change style ገብታችሁ style ኡን በዚህ መልኩ እንዲያደርግላችሁ ፈልጎ እንደዚህ ማድረግ ትችላላችሁ። ስለዚህ እንደዚህ እየቀያየራችሁ መጠቀም ትችላላችሁ እናንተ ጽሁፉ ወይ ደግሞ recommend በተደረጋችሁት መሰረት አድርጋችሁ ማለት ነው። It's okay. So ይሄኛውን በዚህ ማምጣት በዚህኛው select አድርገውና ከዛ ውጭም ይችን እንደዚህ አድርጋችሁ ስባችሁ ወደዚህ ማምጣት ትችላላችሁ። ወደዚህ ወደ ቀኝ ቢሄድ እንደዚህ አድርጋችሁ ወደ ማምጣት ትችላላችሁ። ስለዚህ ይሄን ነገር በጣም ወሳኝ ነገር ነው ማለት ነው። ሌላኛው እዚህ ቁጥሮችን እናያለን። ግን እዚህ አንድ ነገር ላሳያችሁ። ይህን በሌላ ማድረግ ብፈልግ ይሄኛውን ገብተን እንደዚህ እናደርገዋለን ነው። ሌላ ላድርገው፣ ምክንያቱም ርዕስና ከታች ዝርዝሮች ተመሳሳይ መሆን ስላለባቸው ይህን በዚህ ላድርገው። ይህን ተጠቀምኩ ለ hardware። ከዛ ለእነዚህ ለ list ኦቹ ደግሞ ለ component ኦቹ ደግሞ እነዚህን ተጠቀምኩኝ ማለት ነው። ይህ ለእነዚህ ተጠቀሙ፣ component ኦቹ ደግሞ ለእንደዚህ ተጠቀምኩ ማለት ነው። ይህን አየን ማለት ነው። ስለዚህ እንደዚህ አይነት ጥቅም ነው ያለው ማለት ነው። ቁጥር ከፈለግን ደግሞ እዚህ ጋር ገብተን ቁጥር መቀየር እንችላለን። ቁጥሮችን እዚህ ጋር ቁጥሮች አሉ። እዚህ ጋር በምንፈልገው Roman number ኦች ከፈለግን እዚህ በቁጥር በአንድ በአንድ ሁለት ከፈለግን እንደዚህ ሌላ በእንደነዚህ አይነት መልኩ በ ABCD በምርጫ ከፈለግን ምርጫዎች እንደዚህ Roman number ም እዚሁ አለላችሁ። በዚህ በምትፈልጉት ቁጥር መጠቀም ትችላላችሁ ማለት ነው። ቁጥር ምንም አያስፈልግም ከተባለ ደግሞ ይሄን እንጠቀማለን። ነገር ግን ለዚህኛው ቁጥር ያስፈልጋል። ለዚህ ቁጥር በ ABCD በ capital እንዲሆን ይፈልጋል። ነገር ግን ይሄኛው አይፈልግም፣ ቁጥር አያስፈልገውም ወይ ደግሞ ምንም አይነት እንትን አያስፈልገውም ብለን ከታመነ እዚህ ጋር none እንለዋለን ማለት ነው። ስለዚህ ባለበት ይሆንልናል ማለት ነው። እዚህም ያው ተመሳሳይ ስለሆነ እንደዚህ ነገሮች ነው የሚያመጣን። ምንም እነዚህ ይቺ ምልክት ከመጣች ማስቀጠል ከፈለገ restart እንደ አዲስ ከሆነ restart አንድ ይሄኛው አንድ ሁለት ሶስት ብሎ ይሄኛው ደግሞ አንድ ሁለት ሶስት እንዲል ከፈለጋችሁ ይችን መጠቀም ትችላላችሁ። በእንደዚህ አይነት አሁን ባደረኩት መልኩ መጠቀም ትችላላችሁ። ሌላ ይሄኛው indent ነው። ለምሳሌ እንደዚህ ባደረገው ምንም የሚፈጠር ነገር የለም። Select ላድርግና ከዛ indent left ባደረገው ወደ left ነው ያለው። ስለዚህ indent right የተወሰነ እያለ እንደዚህ እያለ ይሄድላችኋል ማለት ነው። ስለዚህ እሱ ነው ጥቅሙ። ሌላ እነዚህ list ኦች አሉ። እነዚህ list ኦች ይቺ ወሳኝ ነገር ነው። ወይም የሰው ስም ሊሆን ይችላል፣ ወይም የቃላቶች ስም ጽፋችሁ ከ A ወደ Z እና ከ Z ወደ A እንዲመጣላችሁ ከፈለጋችሁ የምትጠቀሙት እዚህ ጋር ነው። ለምሳሌ እኔ እዚህ ገብቼ ascending ባደርገው ascending ካደረጉት ከ A ወደ Z ነው የሚመጣልኝ። ስለዚህ እንደዚህ ባደርገው C ን አመጣ፣ K ን አመጣ፣ እንደዚህ አመጣ። ስለዚህ ገልብጬ ደግሞ ይሄኛውን select አድርጌ descending ባደርገው ከ Z ቀጥሎ የሚገኘውን ቃል ያስቀድምና ለምሳሌ R ን አስቀድሞ M ን አመጣ። ከዛ የሚጀምሩትን ቃላቶች ከጨረሰ በኋላ ወደ ማን መጣ? ወደ CPU C ን ወደ መጨረሻ መጣት ማለት ነው። ልክ እንደዚህ አይነት alphabetically order ማድረግ ስትፈልጉ የምትጠቀሙበት ነው ማለት ነው። እዚህ ጋር እዚች ጋር እዚህ ስንመጣ paragraph ላይ ነው ያለሁት። ለማስታወስ ያክል እዚህ ጋር የ text ኣችንን የ paragraph space ኣችንን ነው ወይ ደግሞ የምንጽፋቸውን የ sentence በ sentence ኡ መሀል ያለ space ነው የምናስተካክልበት ነው። ለምሳሌ እኔ እዚህ እንደዚህ ባደርገው በአረፍተ ነገሩ ወይ ደግሞ በቃላቶቹ መሀል ያለው gap በጣም ሰፍቷል። ይሄን እንደዚህ ከሆነባችሁ አንደኛ normal ኡ ይሄኛው ነው፣ አንድ ነው የምትጠቀሙት። ግን ሰፋ ይበል ከተባለ 1.5 መጠቀም ትችላላችሁ። ይህም አሪፍ ነው። ነገር ግን ምንም አያስፈልግም ተብሎ ከታመነበት ሪሙቭ ማድረግ ትችላላችሁ። ስለዚህ በሶስቱ እንደዚህ መጠቀም ትችላላችሁ ማለት ነው። እዚህ ቀጥታ እዚህ ጋር ማሳያችሁ ደግሞ ምንድን ነው፣ ይህን select አድርጌ ነው መጀመሪያ እስቲ line create ላድርግለት ለዚህኛው፣ ወይም ደግሞ select ማድረግ አይጠበቅባችሁ። እዚህ መጥታችሁ መጣን እነዚህ border ማስቀመጥ ነው፣ የሆነ መስመር ማስቀመጥ ነው። ለምሳሌ እንደዚህ ባደርገው ይሄ border አስቀመጠልኝ ማለት ነው። ይህን border ግን አሁን እንትኑ ጥያቄው ይሄ border በደንብ ድምቅ ያለ እንዲሆንላችሁ ከፈለጋችሁ ግን እዚህ ጋር border and shade የሚለው ጋር ትገባላችሁ።
ከዛ እዚህ ጋር አንድ ጊዜ እንገባለን፣ እንመርጣለን ደስ ያለንን። ከዛ በታች በኩል ያለው ይሄኛው active መሆን አለበት። ይሄኛው active ከሆነ በኋላ በታቹን ስለሆነ bottom ስለተጠቀምነ አሁን ይሄኛው ድምቅ ያለ ሆነ ማለት ነው። ምናልባት እንደዚህ አይነት favor ያል ማድረግ የምትፈልጉት ስራ ሲሆን እንደዚህ አድርጋችሁ መጻፍ ትችላላችሁ። ሌላኛው እነዚህን select ላድርግና አንድ ሌላ ምን ያሳያችሁ። ሌላኛው ምንድነው? እነዚህን content ኦች border በ border እንዲሆኑ ከፈለኩኝ all border ባደርገው ሁላቸውንም border ውስጥ ያስገባልኛል ማለት ነው። ከዛ የዚህን border style ኡ ምናምን መቀየር ምናምን እንችላለን፣ ፈለግነው ማድረግ እንችላለን። ስለዚህ እሱንም ማድረግ እንችላለን። እዚህ ገብተን color ኡንም ምኑንም መቀየር እንችላለን። Color ኡንም መቀየር እንችላለን። ለምሳሌ color እዚህ ጋር አውቶማቲክ ባለበት by default የተሰጠው አለ። እኔ ቀይ ባደርገው ምን happen እንደሚሆን ማየት እንችላለን። ስለዚህ በዚህ አድርጋችሁ ራሱን ስትጫኑት ያመጣላችኋል። እንደዚህ ብታደርጉት ቀይ ያደረገላችሁ ማለት ነው። ስለዚህ ይህን በጣም ወሳኝ ነገር ነው ማለት ነው። ወደ ነበርኩበት ልመለስ። ከዛ እዚህ ያለውን ላሳያችሁ። ይሄ ማለት ይቺ ምልክት ምን ማለት መሰላችሁ? የሆነ hide ለማድረግ ነው የምንጠቀምበት። ብዙ ጊዜ ነው የምጠቀምበት አለ ነው። እንደዚህ ባደርገው የሆነ ጽሁፍ ማስገባት ብፈልግ ከጻፍኩት ጽሁፍ ውጪ ሌላ ነገር አያጽፈኝም። ብዙ ጊዜ components ለምሳሌ ይሄኛውን አያስቀምጠኝም። ስለዚህ ይሄ መጥፋት አለበት። ምንም እንደዚያ መጠቀም የለባችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ከመጣባችሁ ይህች active ከሆነች ጽሁፍ አያስገባችሁም እንደዚህ አይነት ነገር። ስለዚህ መታችሁ ይችን ማጥፋት ይጠበቅባችኋል ማለት ነው፣ ሌላ ጽሁፍ ለመጨመር። አሁን እንደዚህ አድርጌ ስጽፍ already I can write። So ይሄን ነገር ለማስታወስ ፈልጌ ነው። አዎ፣ እንግዲህ የ Microsoft Word full tutorial እያየን እንገኛለን። እንግዲህ እየተከታተላችሁኝ ስለሆነ በአክብሮት በጣም አመሰግናለሁ። እንግዲህ ቀጣይ የምናየው ቀስ እያላችሁ እናንተ ማየት ትችላላችሁ። ያው እኔ በአንድ ጠቅለል ባለ መልኩ እንዲሆንላችሁ እና ተማሪዎችም ስለጠየቁኝ ወጥ የሆነ tutorial ስለፈለጉ በእነሱ መሰረት አድርጌ ነው ያዘጋጀሁት። ይሄን ሁለተኛ የምናየው እንግዲህ ወደ Excel ነው ማለት ነው። I mean ሁለተኛ የምናየው እንግዲህ insert ነው ማለት ነው። እንግዲህ insert እዚሁ ይሄ ይመቸኛል፣ ይሄን ለእናንተ ለማስረዳት አንደኛ cover page እፈልጋለሁ። Cover page አሰራር እናያለን እዚህ። ሁለተኛ blank page ምን ማለት እንደሆነ እናያለን። Page break እናያለን ወይ ላይ ያየን የ time save ማለት cover page ማለት የ module ኣችን ወይ ደግሞ የመጽሐፋችንን page የምንሰራበት ነው። ስለዚህ cover page የሚለው ጋር አንድ ጊዜ እንገባና እናደርጋለን። እኔ አንድ sample ልጠቀም፣ እናንተም በዚህ ብትጠቀሙ አሪፍ ነው። እኔ bridge የሚለውን ልምረጥ እና cover page ልሰራ ነው ማለት ነው። Cover page እንግዲህ ይሄ ጽሁፌ አለ፣ የጻፍኩት ጽሁፍ ቅድም ለእናንተ እያሳየሁት የነበርኩት አለ። Cover page ኡ by default ቀድሞ ነው የሚመጣላችሁ። ከጻፋችሁ ጽሁፍ መጀመሪያ ቀድሞ ነው የሚመጣው። ከዛ እዚህ ከመጣ cover page ኡን ነው የፈለግኩት። ስለዚህ ይሄ እዚች ጋር ትመጡና ይሄ year የሚለው ጋር እዚች ጋር ይቺ ነጥብ ምልክት አለች። ከዛ ይችን በምትፈልጉት ይሄ 2024 አላላችሁ። ይሄ ጽሁፉን ደግሞ መቀየር ስትፈልጉ፣ ይሄን ጽሁፉን መቀየር ስትፈልጉ አሁን እኔ save Spoken and Tech በለው፣ Spoken and Tech አልኩት። Spoken and Tech አልኩት። እዚህ መሀል center ላይ እንደሆነ ይፈልግ ያለው back እለዋለሁ ወደዚህ እንደዚህ አደረግኩት። ይህን ጽሁፉን መቀየር ከፈለኩኝ ወደ home መግባት ይጠበቅብኛል። እዚህ ጋር ገብቼ የምፈልገውን ነገር እጠቀማለሁ። ሌሎች ነገሮች የምንጠቀማቸው ነገሮች ሊኖሩ ይችላሉ እዚህ ጋር እንግዲህ በዋነኝነት ግን ይህን እንጠቀም። Color ኡንም መቀየር ከፈለኩኝ እዚህ ጋር ገብቼ መቀየር እችላለሁ። ሌላ text effect ከፈለኩም እዚህ ገብቼ መቀየር እፈልጋለሁ። ምክንያቱም already cover page ስናዘጋጅ ከ home ያሉትን እያየናቸው የነበርን አሁን መልሰን ማየት ስለሚጠበቅብን ማለት ነው። Well እንደዚህ አደረኩት እናንተን ለማሳየት ነው። ከዛ አሁን ምንድነው ጥያቄው? Image ኡንስ እንዴት መቀየር እንችላለን ነው። Image ኡን መቀየር ከፈለግነ Right click እናደርጋለን። ኢሜጁ ላይ ሆነን right click በማድረግ ነው የምንቀይረው። ኢሜጁ ላይ ሆነን right click እናደርግና change picture፣ በድጋሚ ላሳያችሁ። Right click፣ change picture የሚለውን እንጫናለን። Change picture ካደረግነ በኋላ የምንፈልገውን picture እናስገባለን ማለት ነው። እናስገባለን። ለምሳሌ እኔ ፎቶ ከሚለው ጋር፣ ፎቶ ከኔ ጋር ዝም ብዬ አንድ sample እና ፎቶ ልግባ። ይሄን ለምሳሌ ባድርገው፣ ስለዚህ ይሄ ፎቶ አስገባው ማለት ነው። ይሄን ፎቶ picture ኡን በተለያየ መንገድ ማድረግ ከፈለጋችሁ እዚህ ጋር ነው picture format፣ picture tools format የሚል አለ። አሁን እዚህ ነው የምታስተካክሉት። በዚህ ማድረግ ከፈለጋችሁ፣ በዚህ ማድረግ ከፈለጋችሁ በዚህ ነው የምታስተካክሉት። Brightness ኡንም እዚህ መታችሁ ማስተካከል ትችላላችሁ። ለምሳሌ እዚህ ገብቼ በዚህ መልኩ ባደርገው ይህኛውን color ኡን ይቀይርልኛል። እንደዚህ አይነት ነገር ወይ ደግሞ picture ኡ እንደዚህ አይነት ነገር ያደርግልኛል ማለት ነው። ስለዚህ እዚህ ገብታችሁ የምታስተካክሏቸው ነገሮች ብዙ ነገሮች ሊኖሩ ይችላሉ። እያያችሁ እዚህ ጋር እየገባችሁ circle ከሆነ የምትፈልጉት፣ circle ነገር እንዲሆን ከፈለጋችሁ circle፣ ይሄንም እንደዚህ በቃ picture format ኡ ጋር ከገባችሁ በቃ የምትሰሩት ስለዛ ነው ማለት ነው። ስለዛ ነው። ከዛ ይሄኛው ለምሳሌ I love it፣ ይሄኛው በጣም አሪፍ ነው። ስለዚህ ይህን ብትጠቀሙ፣ በቃ እንደዚህ ማድረግ ብትፈልጉ፣ image ኣችሁን እንደዚህ ማድረግ ብትፈልጉ፣ ማለት የሆነ ነገር ማድረግ ብትፈልጉ፣ የሆነ creative idea ማድረግ መስራት ብትፈልጉ ይሄን ማድረግ ትችላላችሁ ማለት ነው። ይሄን ማድረግ ትችላላችሁ። እንግዲህ ይሄ ሪሙቭ ባክግራውንድ የሚል አለ። ባክግራውንድ ሪሙቭ ማድረግ ከፈለጋችሁ እዚሁ ባክግራውንድ ሪሙቭ ካደረጋችሁ በኋላ active ታደርጉታላችሁ ማለት ነው። ስለዚህ ባክግራውንዱ ሪሙቭ ሆኗል። ስለዚህ የልጁ ፎቶ ብቻ ነው ያለው ማለት ነው። ከዛ የልጁን ፎቶ በተመለከተ እንግዲህ እዚህ ጋር ያስተካከልናቸው ነገሮች አሉ። እነሱ ነገሮች ባለበት አይ በነበረበት ይምጣ ብንል አሁን እንደምታዩት የልጁ ባክግራውንድ ሪሙቭ ሆኖ ልጁ ብቻ ነው ያለው። ግን already ቆርጦታል። ያን recommend አላደርግም። Automatically really እንትን ስለማያደርግ ነው። እሱን ነገር ማድረግ ትችላላችሁ። ነገር ግን አሁን ይሄ የሰራነው ስራ ካልተመቻችሁ ወደ ነበረበት መመለስ ከፈለጋችሁ reset የምትለውን ትጠቀማላችሁ። አሁንም እዚሁ change picture ከፈለጋችሁ ሌላ picture እዚህ ገብታችሁ መቀየር ትችላላችሁ ማለት ነው። ለምሳሌ Word፣ ስለ Word ስለሆነ ያስረዳኋችሁ ያለሁት የ Word image ባገኝ ደስ ይለኛል። Okay፣ ይሄን ምንድነው ቻው ምናምን hi hi የሚል ነገር አለ። ይሄን ማድረግ ብፈልግ እንደዚህ አድርጌ ለመቀየር ብቀይር እንደዚህ ያደረጉት ማለት ነው። ስለዚህ ምንድነው by default መቀየርም ማድረግ እንችላለን። ከዛ መጨረሻ ላይ ምንድነው እዚህ የሚጻፍ ነገር አለ። Company ያችሁን type company name፣ company name ኣችሁን SV Tech ትሉታላችሁ። Spoken Tech በለው እንደ ነው ሳይ እናንተ ሳይ ቀኑ ባለበት ጽፎላችኋል። ይሄኛውን ደግሞ authority ይላችኋል። Authority ውን መጻፍ ነው የሚጠበቅባችሁ። ሳሚ ልበለው። በቃ ይሄ ነው cover page ኣችሁ፣ ይሄን ይመስላል። ይሄን ሙሉ ማድረግ ከፈለጋችሁ ይችን drag አድርጋችሁ መሙላት ትችላላችሁ። ሙሉ ማድረግ ትችላላችሁ ማለት ነው። እንደዚህ እናድርገው። ይቺ ቀኗን ብቻ እንተዋትና እንደዚህ አድርገን በቃ እንደዚህ አድርገን መጠቀም ይችላል። ትንሽ አነስ አድርገን አሳያችሁ። ስለዚህ እንደዚህ ይሆናል ማለት ነው። ስለዚህ እንደዚህ አይነት ነገር እናንተ ሌላ creative መጠቀም ይችላል። ሌላ image ም እዚህ ማስገባት ከፈለጋችሁ ማስገባት ትችላላችሁ። Insert ውስጥ ገብተን እናያለን ስለ image እንዴት እንደምናስገባ። ስለዚህ cover page ሲባል ይሄ ነው ማለት ነው። Blank page ማለት አሁን ለምሳሌ ይሄ እንደዚህ ባደርገው ከ blank page ጨመረልኝ። ከዚህ አሁን ካለሁበት ወደ ላይ ነው አዲስ page የሚከፍትልኝ ማለት ነው። ይኸኛው page break የሚለን ደግሞ የ1 2 3 ብለን 1 2 3 ብለን ለመጀመር በአንድ ቦታ ላይ እንደዚህ አይነት ነገሮች ብናደርግ፣ ለምሳሌ ቁጥር ሰጥተን ከዛ Roman number መስጠት ብንፈልግ፣ ስለዚህ እንደዚህ አይነት ነገሮችን ለማድረግ ደግሞ ቁጥር ሰጥተን ABCD ማድረግ ብንፈልግ ወይ ደግሞ እንደዚህ አይነት ነገሮችን በአዲስ page እንዲጀምሩልን የምንፈልጋቸውን ነገሮች ለማስተካከል የምንጠቀምበት ነው ይሄኛው። Table እንግዲህ table ን በተመለከተ ላሳያችሁ። እንግዲህ አሁን የማሳያችሁ table ን በተመለከተ ነው። ትንሽ አሁንም ሰፋ አድርገው table እንግዲህ በተለያየ መንገድ አሳያችኋለሁ። እሺ እንግዲህ table ውስጥ ስንገባ table እንግዲህ የተለያዩ table ኦችን ለመስራት የምንጠቀምበት ሲሆን እንግዲህ መጀመሪያው table ጋር ስንገባ right click ስናደርግ ለምሳሌ left click ስናደርግ እንደዚህ ይመጣልናል። Left click ነው የምናደርገው። ከዛ እነዚህ ነገሮችን እንደዚህ select በማድረግ ማስገባት እንችላለን። Select እንደዚህ ማለት ለምሳሌ እንደዚህ ስናደርገው እንደዚህ ያመጣና እንደዚህ የምትፈልጉትን ለምሳሌ እንደዚህ ብታደርጉት አሁን ይሄን ነው። እንደዚህ ካደረግነው በኋላ ይሄ ሰፋ እንዲልልን ከፈለግነ ይሄን ይችን ስበን እንደዚህ አድርገን ማስፋት እንችላለን። በዚህ መልኩ መጠቀም እንችላለን። አንደኛው እንትኑ ይሄ ነው። ሌላ እነዚህን color ኦችን ምናምን መቀያየር እንችላለን። Border ኡንም እንደዚህ ሞቅ ማድረግ እንችላለን። ለምሳሌ እዚህ ጋር ገብቼ ቅድም ባሳየኋችሁ መሰረት thickness ኡን እንደዚህ ባደርገው አሪፍ ይሆናል። እንደዚህ ደመቅ ያለ ይሆናል። ስለዚህ አንድ ይሄ ነው። Table ኡን በዚህ መልኩ ማየት እንችላለን። ግን እኔ አሁን ማሳየት የፈለኩት የትኛውን ነው? Control plus Z ልበለውና ልመለስ። እንዴት እንትን table ን በስንት በምን መንገድ ማስገባት እንችላለን የሚለውን ስለሆነ እሱን ተከታተሉ። እንግዲህ table ስናስገባ በዋነኝነት ሶስት፣ አንደኛ select በማድረግ እናስገባለን። Select በማድረግ እናስገባለን። Select በማድረግ እንደዚህ ማስገባት እንችላለን። ሁለተኛው ደግሞ አሁንም insert ላይ ገብተን table ላይ ገብተን insert table በማለት እዚህ ቁጥር በመጻፍ number of column ስንት ያስፈልገናል? 10 ያስፈልገናል ብንል number of row ስንት ያስፈልገናል? አምስት ያስፈልገናል። 10 እስቲ አምስት ባደርገው እዛ okay ብለው ስለዚህ በዚህ መልኩ ወደዚህ 10 አመጣልን column ኑን፣ row ውን ደግሞ አምስት አመጣልን ማለት ነው። 1 2 3 4 5፣ እኛ ደግሞ 10። ስለዚህ እነዚህን ቅድም እንዳሳየኋችሁ እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ሌላኛው አሁንም insert ውስጥ ገብተን የምንጠቀምበት draw በማድረግ እናስገባለን። Draw ማለት እንደዚህ አድርጌ ለምሳሌ እንደዚህ ባደርገው ከዛ draw አደረገልኝ። ከዛ እንደዚህ አድርጌ ከፍለዋለሁ። ከዛ እንደዚህ አደርገዋለሁ። ከዛ እንደዚህ፣ ከዛ እንደዚህ። Okay፣ እንደዚህ አይነት ነገር ማድረግ ትፈልጉ መጠቀም ትችላላችሁ ማለት ነው። ከዛ erase ማድረግ ከፈለግን ይችን መጠቀም እንችላለን። ሌላኛው አሁንም Control plus Z ወደ ነበርኩበት ለመመለስ እጠቀማለሁ። Insert ላይ የምንጠቀመው Excel spreadsheet የሚል አለ። እሱን Excel ን መጠቀም ይሄ የሚያግዘን ለምን መሰላችሁ? የ Excel እነዛ data ዎች Excel base የሚሆኑ ከሆነ ለወደፊት በዚህ ብንሰራቸው አሪፍ ነው። ምክንያቱም ለምሳሌ እዚህ ጋር የሆነ something ለምሳሌ ቅድም የጻፍናቸውን ብናስገባቸው document ላይ ያስገባናቸው የምናስገባቸው እዚህ ጋር አስገባቸው እዛውም እንድናየው ለምሳሌ ወደታች እንወረድና እናስገባው። ለምሳሌ ኮፒ ያልኩት እዛ Excel ጋር ገብቻለሁ። ስለገባው እዚህ paste አድርገው አሁን paste አድርጌዋለሁ እዚህ። ስለዚህ ምንድነው የሚጠበቅብኝ? እንደዚህ አደረኩት። ከዛ ምንድን ነው ይሄ ብወጣ እዚህ ውስጥ ስለሆነ የገባሁት Excel ውስጥ ገብቼ ይሄን ቅድም ያሳየኋችሁን ነገር እንደዚህ አርጌ where is it ላይ አካባቢ ስለሆነ ያ አያችሁት፣ ይሄ Excel መጣልኝ ማለት ነው። ምክንያቱም አሁን ይሄን ሰፋ ማድረግ እችላለሁ ወይም ደግሞ ማድረግ ማስተካከል ያለብኝ ላስተካክል እችላለሁ። ግን ምንድን ነው የዚህ ጥቅሙ? እንደዚህ አድርጌ አሁን ማስፋት እችላለሁ። ይህንም እንደዚህ አሁን ይሄ ወደ Excel ም convert ይደረጋል አውቶማቲክ ወደ Excel እንደዚህ ባደርገው Excel ገባ ማለት ነው። ስለዚህ ይሄ ነው ለምሳሌ bold ባደርገው Excel ላይ ነው እንትኑን የምታስተካክሉት። ለምሳሌ እቺ እንደዚህ ላድርጋት እስከ component ድረስ። ከዛ format ላይ ገብታችሁ no it's okay እዚህ ጋር እንምጣ። የቅድሙ ጋር ካሳየኋችሁ ጋር ልግባና እዚህ ጋር ገብቼ border ኡን ትንሽ ሞቅ ላድርገው። Sorry, that's my mistake። ይሄኛው ለማጥፋት ነው፣ none ለማድረግ ነው። ይሄኛው ደግሞ already inside outside ለማድረግ ነው። ይህችን ጨመራት። ስለዚህ እንደዚህ አደረኳት። አሁን እንደዚህ ያሰምርልናል ማለት ነው። Already እኛ ከዛ ስንወጣ already bold የሆነ ነገር እናገኛለን እዚህ ጋር ማለት ነው። Bold የሆነ ነገር እናገኛለን ማለት ነው። ስለዚህ ለእንደዚህ አይነት ጥቅም ጭምራለው ማለት ነው። ስለዚህ recommend ይደረጋል። አሪፍ ነው። Excel ን በዚህ መልኩ ብትጠቀሙት I recommend። Okay, so ምንድነው የዚህ ጥቅሙ? አንድ ጊዜ ካስቀመጥነው በኋላ በዛ መልኩ እያደረግን መሄድ እንችላለን። ያው ይሄኛው እነዚህ ነገሮች እንዳይቆራረጡብን control ን ተጭነን ይሄኛው ትንሽ size ኡን ማሳነስ እንችላለን። አሁንም ያው Excel ላይ ስለሆነ እየሰራን ያለ ነው፣ ለዛ ነው። እንደዚህ አድርገን size ኡ እንደዚህ ማምጣት እንችላለን ማለት ነው። በጣም ወሳኝ ነገር ነው ማለት በጣም ወሳኝ ነገር ነው። ሌላ እንግዲህ picture ን በተመለከተ ያው ተመሳሳይ ነው። Picture ያው picture ማስገባት ነው። ሌላ ምንም ኮተት መተት የለውም። ቅድም እንዳሳየነው ይሄን picture ማስገባት ብንፈልግ እዚህ ጋር ማስገባት እንችላለን። ግን ለምሳሌ Excel ኡ ላይም ማስገባት ብትፈልጉ ያው አይ እንትን አይልም፣ ግን እዚያ ጋር ማስገባት እንችላለን። Already picture ማስገባት ከምንፈልግበት ቦታ picture እናስገባለን። ቅድም እንዳሳየኋችሁ ባሳየኋችሁ መሰረት color ኡን ምኑን ምኑን ማስተካከል እንችላለን። እንደዚህ መቀያየር እንችላለን። Adjustments ኡን በዚህ መቀያየር እንችላለን። ሌላ የፈለግነውን ነገር compress picture እነዚህን መጠቀም እንችላለን። ያው ለጊዜው ይሄ ይቅር። ሌላ እነዚህን ነገሮች እኛ በሚመቸን መንገድ ማድረግ እንችላለን። ይህንም እንዳልኳችሁ በዚህ መልኩ ማድረግ እንችላለን። ስለዚህ እንደዚህ አይነት ነገሮችን ለማድረግ እንጠቀምበታለን ማለት ነው። በጣም በጣም አስፈላጊ ነው። እንደ shape ኦችን ከፈለግን ደግሞ እዚህ ጋር ገብተን ማስተካከል እንችላለን ማለት ነው። ስለዚህ እንደዚህ አይነት ነገሮች ብዙ ጊዜ እንጠቀምበታለን ማለት ነው። ብዙ ጊዜ እንደዚህ አድርገንም picture ኣችንን እንደዚህ በዚህ መልኩ ማስቀመጥ እንችላለን። እንግዲህ ሌላ እዚህ ጋር insert ውስጥ የምናየው ይሄ shape ን በተመለከተ clip arts የሚባል አለ። Clip art ን እንግዲህ እዚህ ጋር by default ኮምፒውተሩ ላይ የተቀመጡ አሉ። ለምሳሌ cow ብል፣ ለምሳሌ cow go ስለው፣ sorry sorry cow ብለው ለምሳሌ cow አመጣልኝ ማለት ነው። ስለዚህ ይሄን ነገር ያመጣልኝ። ኮምፒውተር ብለው ደግሞ ኮምፒውተርን ያመጣልኛል። ኮምፒውተር አድርጎ እንደዚህ አድርጎ ይሄን ሊያመጣልኝ ይችላል ማለት ነው። ስለዚህ ኮምፒውተር የሚጠቀምን ያመጣልኛል ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ፣ sample ኦች አሉ። እነሱን በመጠቀም ያው picture ን ማስገባትን በተመለከተ ይሄኛውን በእንደዚህ አይነት መልኩ ማስተካከል እንችላለን። እንግዲህ የምንሰራቸው ስራዎችን የሚያስፈልጉን ከዚህ ያሉ የምናገኛቸው ከሆነ እዚህ ጋር መጠቀም እንችላለን ማለት ነው። ስለዚህ በዋነኝነት የሚያሳየን ለዛ purpose ነው ማለት ነው። ይሄኛው shape የሚለን የተለያዩ shape ኦችን design ለማድረግ ነው። ለምሳሌ እኔ የሆነ shape design ማድረግ ብፈልግ እንደዚህ አድርጌ ከዛ ሙሉ color ኡን ይህን ተጠቀምኩኝ፣ ይህን ተጠቀምኩ። ከዛ አሁንም insert ገባለሁ። ከዛ shape ሌላ ምንድን ነው የምፈልገው? የምትፈልጉትን ነገር አንዱን ታስገባላችሁ። እንደዚህ ታደርጉታላችሁ። ከዛ እንደዚህ እንደዚህ አድርጋችሁ ብቻ የፈለጋችሁትን ነገር ማስገባት ከፈለጋችሁ አይ ካንት ድሮዊንግ ባይ ዘ ወይ drawing አልችልም እኔ whatever. Anyway, I don't know what to say. እኔ እዛ በኋላ insert ላይ እነዚህ ካሉት ጋር እናስገባለን። ስለዚህ እንደዚህ አይነት ነገሮችን ለመጠቀም በምንፈልግበት ሰዓት ያው የምናስገባበት picture ኦች በምንፈልገው መልኩ ማስገባት እንችላለን ማለት ነው። እንግዲህ የኢትዮጵያን ባንዲራ ሊሆን ይችላል፣ የተለያዩ እንትኖችን እንደዚህ አይነት ነገሮችን መስራት ስትፈልጉ ወይ ደግሞ shape ነክ ያላቸውን ነገሮች መስራት ስትፈልጉ እሱን ነገር እዚህ ጋር ገብታችሁ ነው የምታገኙት። Insert ውስጥ ነው የምታገኙት ማለት ነው። Insert ውስጥ shape ውስጥ ገብተን ነው የምታገኙት። Smart art በጣም ወሳኝ ነገር ነው። እንግዲህ ይሄኛው illustrations ይባላል። Table ነው፣ ይሄ page ነው ማለት ነው። Page group ነው። Insert ውስጥ የምናገኘው page group፣ table group እና illustration group እና links እንደ ምናምን የሚባሉ አሉ። እነሱ ነገሮች ነው እያየን ያለ ነው። አሁን ይሄኛውን smart art ን እስቲ በአዲስ፣ ምክንያቱም ስለ page break understand አደረግ። ስለዚህ new page ልበለው፣ እዚህ ጋር blank page ልበልና ልግባ። ስለዚህ እዚህ ጋር አለ blank page create አድርጎልኛል። ከዚያ ምንድን ነው የማደርገው? Smart art የሚለውን አንድ ጊዜ እጫናለሁ። Smart art ምን አይነት smart art ነው የምጠቀመው? እንግዲህ እዚህ ጋር ምንድነው ይሄ process የሚያደርጉ list ኦችን፣ cycle የሚያደርጉትን እነዚህ ነገሮችን እንጠቀማለን። Maybe picture ኦች ካሉበት፣ ለምሳሌ picture ያለበት ከሆነ የምንፈልገው እንደዚህ እንጠቀማለን። እንደዚህ ስናደርገው already ይሄ ከዛ ይሄ ጽሁፍ አለ፣ እዚህ ጋር picture ኡ አለ ማለት ነው። ለምሳሌ ኮምፒውተር ብል ኮምፒውተር፣ laptop or CPU ብለው CPU ከጻፍኩት ጋር እዚህኛው ደግሞ monitor ባደርግ if I say here የፈለኩትን ሌላ ደግሞ keyboard ብል እነዚህን ነገሮች እዚህ ጋር picture ኣቸውን CPU የ CPU picture፣ እዚህ ጋር ደግሞ የ monitor picture ማስገባት ካለብኝ እጠቀማለሁ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ለማስገባት የምንጠቀምበት ማለት ነው። ሌላ ለምሳሌ ይሄን ባስገባው ይገባ ማለት ነው። እዚህ ደግሞ ይሄን ባስገባው እዚህ ጋር ገባ ማለት ነው። ስለዚህ እዚህኛውም እንደዚህ አድርጌ monitor ኦች አልሆነም፣ ያው ለ sample ስለሆነ ያለውን ነገር ነው ማሳያችሁ። ምክንያቱም time take ስለሚያደርግ። ሌላም እንደዚሁ ሲሆን ባደርገው እዚህ ጋር ገባ ማለት ነው። ስለዚህ እነዚህን picture ኦች እንደዚህ monitor ምናምን ብለን እንደዚህ ስናሳይ እነዚህ ነገሮችን ልንጠቀም እንችላለን። እነዚህ አቀማመጣቸው እንግዲህ በዚህ መልኩ ይሆናሉ ማለት ነው። ስለዚህ በሚያምር ሁኔታ እንዲቀመጡ ያደርጋቸዋል ማለት ነው። ስለዚህ እንደዚህ አይነት ነገር ለማስቀመጥ እንጠቀምበታለን። በጣም ወሳኝ ነገር ነው። Smart art ን ብዙ ጊዜ እንጠቀምበታለን። Process ለማድረግ ምናምን፣ የሆነ list ኦችን ለማስረዳት፣ step ኦችን ለማስረዳት፣ ይሄ cycle recycle ማለት process የሆኑ ነገሮችን እንትን ለማድረግ Relationship ኦችን understand ለማድረግ፣ what is the relationship between ለማስረዳት እንጠቀማቸዋለን ማለት ነው። በጣም basic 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 ናቸው ማለት ነው። እናንተ እየገባችሁ እዚህ ጋር ብዙ ነገሮችን መሞከር ትችላላችሁ ማለት ነው። መሞከር ትችላላችሁ። ሌላው እዚህ የምናየው የ insert ውስጥ፣ ምክንያቱም home ላይ፣ I mean Microsoft Word ላይ ሁለቶቹ ናቸው ወሳኝ። ከዛ ይሄ header and footer and page number የሚል አለ። ከዛ text box፣ እነዚህ ነገሮች ላሳያችሁ እና ይበቃናል። አንድ page blank page ልበለው እዚህ ጋር። አሁን እዚህ የማሳያችሁ አሁን ምንድነው? ይሄን ይሄ screenshot ነው። Screenshot ማድረግ ስንፈልግ የምንጠቀምበት ነው። ለዛ purpose ነው ይሄኛው። ያን ያህል ብዙም እንትን አይደለም። ለጊዜው screenshot ሌላ መጠቀም እንችላለን። Snipe, snipe, okay፣ ይሄን መጠቀም እንችላለን። ከማንኛውም ኮምፒውተር አለ፣ እሱን መጠቀም ትችላላችሁ። እንደዚህ አድርጋችሁ screenshot ማድረግ ትችላላችሁ። ከዛ save የሚያደርግላችሁ ቦታ ምናምን ያስመርጣችኋል። ስለዚህ save አድርጋችሁ መጠቀም ትችላላችሁ። ስለዚህ ያን ያህል እንትን አይደለም። ከዛ እዚች ጋር ገብታችሁ save ትሉታላችሁ። ወደምትፈልጉት ቦታ ላይ እዛ ጋር ያስቀምጥላችኋል። Screenshot ኣችሁን እንደዚህ አይነት ማስቀመጥ ትችላላችሁ። ምናልባት screenshot ማድረግ የምትፈልጉ ካላችሁ snipe ብላችሁ እዚህ ጋር መጻፍ ትችላላችሁ። ይሄ Window 11 ይሄኛውን ነው የሚያመጣው። Window 10፣ Window 7 ላይ ግን ሌላ snipe በቃ ግን በአንድ እሱን ስታመጡት ይመጣላችኋል። ምንም እንትን የሚያደርግ ነገር የለውም። ስለዚህ let me come back፣ በነበርኩበት ልግባ። እሺ፣ እዚህ ልምጣ። ምንድነው አሁን ማሳያችሁ? Already እነዚህ footer ን፣ header እና እነዚህ footer ማለት ይሄ እንደዚህ አይነት ላይ የሚጻፉ ነገሮች ካሉ እነሱ የምናስቀምጥበት ነው። ይህም totally አብዛኛው ጊዜ different first page፣ header ኡ footer ኡ ከ first page ኡ different first page የሚለውን ከ first page ውጭ አድርግ ማለት ነው። እንደዚህ አድርገው header ኡ ይሄኛውን first page ን እንደዚህ ባሳደርገው ለምሳሌ first page ን አይነካም ማለት ነው። ስለዚህ ይሄን ስጫነው ግን፣ ይሄን ሳበራለት ግን first page ን ይይዛል። Header የሚለው first page ን ይይዝብኛል ማለት ነው። ስለዚህ ምንድነው እነዚህ ነገሮች ለምን እንደምናበራቸው ማወቅ አለብን ማለት ነው። አሁን ይሄኛውን ሳደርገው ይሄኛው different first page ሲል first page ኡ ላይ active ሆነ ማለት ነው። ስለዚህ እነዚህ ነገሮች ለዛ purpose አላቸው። ግን ብዙ ጊዜ እነዚህን table of content በሚዘጋጅበት ሰዓት ነው የምናያቸው። ስለዚህ ግን እነዚህ አሉ። ስለዚህ እነዚህን different set different first page ልበለው፣ ለ for today ላድርገው፣ እንደዚህ ላድርገው። Show document text odd even pages ልበለው፣ እንደዚህ ላድርገው። ከዛ በኋላ ምንድነው ይሄ header የሚለው ጋር ገብቼ header ላይ መጻፍ የምፈልገው በምን መልኩ ነው? በዚህ መልኩ ነው ማለት ነው። ስለዚህ ይሄ ሳሚ ሴቭቴክ የሚለው ነገር እንዲቀመጥ አስቀመጠልኝ by default፣ እሱን አስቀመጥኩኝ ማለት ነው። Footer ላይ ደግሞ እንዲቀመጥ የምፈልገው ነገር በዚህ መልኩ ነው። Page ኡን እዚህ ጋር ማለት ነው። ይሄኛው prepared by somebody ብዬ ደግሞ page 3፣ page ምናምን እያለ እንዲቀጥል ነው የፈለኩት ማለት ነው። ስለዚህ page 1 እዚያ ከዛ ይሄኛውን page ግን አልፏል ማለት ነው። Different first page፣ ከ first page ውጭ ስጥልኝ ስላልኩትኝ first page ኡን አልፎታል ማለት ነው። ስለዚህ ይሄ እናደርጋለን ማለት ነው። እንግዲህ እዚህ ደግሞ page number የምንሰጥበት ነው። Page number bottom ላይ እናደርገው ወይ ደግሞ የሚሉት ነገሮች አሉ። Top of page፣ bottom of page የሚል አለ። ከዛ እኔ bottom, I prefer bottom። So bottom በምን አይነት ነገር ይቀመጥ የሚለውን ነገር በእንደዚህ አይነት ነገር በዚህ መሀል ላይ፣ center ላይ፣ እንደዚህ ዝቅ ብሎ ታች ምናምን የሚል አለ። Prefer one of them፣ አንደኛው መምረጥ ትችላላችሁ። ከዛ እዚህ በዚህ መልኩ ያስቀምጥላችኋል ማለት ነው። ሁለት ያመጣላችኋል። እንግዲህ እዚህም እንዳየነው አንደኛውን page አልፎታል ማለት ነው። ይሄኛውን አልፎ አንደኛውን page አልፎ ሁለተኛው page ላይ ነው አንድ ያለልን ማለት ነው። ስለዚህ በ Table of content በምናዘጋጅበት ሰዓት የምናየው ነው። ግን እንደዚህ page different first page ካላችሁት ከ first page ውጭ ያለውን ነው። አንደኛ first page ን አይሰጠውም፣ one two አይለውም። ስለዚህ እሱን ነገር በደንብ እንድታውቁ ስለፈለኩ ነው። Microsoft Word ን I think ከዚህ ሌሎች እነዚህን እናያለን በሌላ፣ advanced ናቸው እነዚህ መጻፍ ምናምን፣ ግን save ማድረግን ብዙም ከዚህ ያለፈ ነገር አለው ብዬ እንትን። ምናልባት ግን እዚህ ያሉትን ነገሮች አሳይቻችሁ፣ እነዚህ box፣ text box የሚል አለ። Text box ምንድን ነው? የምትጽፉት ቦታ ላይ የሆነ ጽሁፍ ማስገባት ስትፈልጉ ነው። ለምሳሌ ከጻፋችሁት ላይ computer is በቃ እንደዚህ በጣም አንተ computer is, I'm sorry, I'm sorry, I'm sorry, I got a mistake. Okay. Computer is very very important ብል ይሄ ልደጋግመው እና በቃ በጣም ወሳኝ ነው። Paste paste አድርገው ይሄ እንደዚህ ሆኖ ይቀመጥላችኋል ማለት ነው። Like this one, okay. So ለእንደዚህ አይነት purpose ነው የምንጠቀምበት። እነዚህ word art ን እዚህ እንትን ሎጎ ስትሰሩ ወይ ደግሞ ይሄ የሆነ የተለያየ ጽሁፍ ስታስገቡ እንደዚህ በዚህ መልኩ የምታስገቡበት ነው። ግን እዚህ ጋር በጣም አንደኛ በጣም ወሳኙ ነገር ምንድን ነው? እዚች ጋር ገብተን ክብ ጽሁፍ ለመጻፍ ስትፈልጉ እዚህ ነው የምትመጡት። ክብ ጽሁፍ ለምሳሌ መጀመሪያ ላሳያችሁ እንደ አዲስ control plus Z ልበለው እና new ልበለው ማለት ወይም ደግሞ ስለ blank እያየኝ ስለሆነ እንደዚህ አድርገው። Okay, so let me say new ልበለው። Active ስላልሆነልኝ አዲስ ልክፈት። ትንሽ ማስረዳት think የተሻለ ይመስለኛል። በዚህ በአዲስ ባሳያችሁ የተሻለ ይመስለኛል። ስለዚህ ምንድነው እዚህ ጋር insert ላይ ነው ያለው። Word art አንድ ጊዜ ትጫናላችሁ። የፈለጋችሁትን አንዱን ከተጫናችሁ በኋላ ለማሳየት የፈለኩት የክብ ጽሁፍ ለመጻፍ፣ ከዛ እዚህ ጋር ይሄ ራሱን active ስታደርጉት ይሄ drawing tools format የሚል ይመጣላችኋል። ከዛ እዚህ ጋር ትገባላችሁ። እዚህ ከመጣችሁ በኋላ ይሄ ይመጣል። በዚህ መልኩ ታገኙታላችሁ። ነገር ግን ይሄ ካላመጣላችሁ እዚህ ጋር ትመጣላችሁ። እዚህ ጋር ወይ ከዚህ ወይ ከዚህ ከሁለት አንዱ ነው የምታመጡት። ስለዚህ እዚህ ጋር ትመጡና text effect የሚለው ጋር ትመጣላችሁ። Text effect ከመጣችሁ በኋላ እዚች አለች transform የምትላለች፣ transform 3D rotation የሚል አለ። ከሱ ዝቅ ብሎ transformation የሚል አለ። ከዛ ይሄ የተለያዩ ክብ ጽሁፎች አሉ። ስለዚህ ይሄ የምትመርጥላችሁ ይሄ የሆነ ማለት ነው። ስለዚህ ይሄን እንደዚህ አድርገን ክብ ጽሁፍ እንዲሆን እናደርገዋለን ማለት ነው። እንደዚህ አድርገን ክብ ጽሁፍ መጻፍ እንችላለን ማለት ነው። ስንወጣ ክብ እየሆነልን ይመጣ ማለት ነው። እንግዲህ ሌሎች ከዚህ ተጨማሪ የሆኑ ነገሮችን በቀጣይ ቪዲዮ ይዤላችሁ እመጣለሁ። እንግዲህ ቢያንስ ቢያንስ እነዚህ ነገሮችን ያው እንደ advanced ናቸው ብዬ ስላሰብኩ ነው። ግን በቀጣይ ይሄ signature ላይ እንዴት ማስቀመጥ፣ date ኡ፣ እንደዚህ ነገሮችን በ table of content ን ለማዘጋጀት Microsoft Word ን ስለምንጠቀም page layout ን፣ reference ን፣ እነዚህ ነገሮች በሌላ ቪዲዮ እስከምንገናኝ ለዛሬ ያዘጋጀሁላችሁ የ Microsoft Word full tutorial for beginners ነው። ለጀማሪዎች መጻፍ፣ save ማድረግ፣ ከዛም አልፎ የ home እና የ insert ን በደንብ መሰረት understand ማድረግ፣ አንድ መሰረታዊ ኮምፒውተር Microsoft Word ን ከመረዳት መረዳት ያለበትን ነገሮች በተወሰነ መልኩ አየን። ቀጣይ እንግዲህ እናንተ ሙሉ ጀማሪዎች ለመባል ግዴታ table of content ማዘጋጀት መቻል አለባችሁ ማለት ነው። I think በቀጣይ በሌላ ቪዲዮ ከተወሰኑ ቪዲዮዎች በቀጣይ ቪዲዮ ስለ Microsoft Word ሳዘጋጅ ማዘጋጅላችሁ table of content አዘገጃጀት የሆነ ማለት ነው። ራሱ sample አንድ ይዤ table of content ኡን እንዴት አድርገን እንደምናዘጋጅ ይዤላችሁ እመጣለሁ።
አመሰግናለሁ። ስለምትከታተሉኝ አመሰግናለሁ። ጠቃሚ ነው ብላችሁ ያሰባችሁትን ነገር comment ላይ ብታስቀምጡልኝ ደግሞ እኔ መስራት እችላለሁ ማለት ነው። እንግዲህ እኔ የምሰራቸው ስለ ቴክኖሎጂ፣ እንግዲህ እኛ ማለት እኛ የሳሚ VIP Spoken and Tech YouTube channel የሚሰራቸው የእንግሊዝኛ ቋንቋን በተሻለ መልኩ እንግዲህ የተለያዩ ሰዎች ጋር ስለ እንግሊዝኛ ቋንቋና ስለ ቴክኖሎጂ ነው ማለት ነው። እንግዲህ ቴክኖሎጂ ሲባል ስለ AI ሊሆን ይችላል፣ ስለ ኮምፒውተር ሊሆን ይችላል፣ ስለ robotic system ሊሆን ይችላል። ስለተለያዩ ነገሮችን tutorial ኦችን እየሰራ ይገኛል። በቀጣይ ወደ እናንተ የሚያቀርባቸው ስለ እንግሊዝኛ ቋንቋ ደግሞ ቀለል ባለ መልኩ የተለያዩ ጥናቶች እያደረግን እንገኛለን። እሱንም ደግሞ እየሰራ እንገኛለን። ስለዛም በቅርቡ እንግዲህ የእንግሊዝኛ ቋንቋ tutorial ኦችን የምንለቅ ይሆናል። ስለምትከታተሉ እናመሰግናለን። ሰላማችሁ ይብዛ።